ሰላም ፊልም ወዳጆች፣ እንዴት ናችሁልን? ደግሞ በሌላ በኮሪያ ተከታታይ ፊልም ተመልሰናል። ዛሬም በፈረንጆቹ 2023 ዓ.ም ተሰርቶ ለእይታ የበቃ በደቡብ ኮሪያኖች የተሰራ ልብ አንጠልጣይ ሚስጥራዊ አስማታዊ የፊልም ዘውግ የያዘውን በብዙሃን ፊልም ወዳጆችም ተመልክተውት ተወዳጅነትን ያተረፈውን Death's Game የተሰኘውን ምርጥና እኛም አይተን የወደድነውን ፊልም ጋበዝናችሁ። ተመልከቱት፣ ይመቻችሁ። ሰናይ ጊዜ። Movie ው የሚጀምረው ለሰው ልጅ ከባዱና ህመም የበዛበት ሞት ከመሞቱም በፊት ሞቱን እያወቀውና እየተነበየው ሲሞት ነው በሚል ጽሑፍ አሳይተውን ሲሆን፣ አንድ መነጽርና ሱፍ ያደረገም ወጣት ጨለማ ክፍል ውስጥ መነጽሩን ጥሎ ተንበርክኮም እያነባ ምን አድርጌ ነው? ለምንድን ነው ወደዛ የሚሄደው? ምንም እኮ ጥፋት አላጠፋውም እያለም ሲያነባ አንዲት በእጇ ሽጉጥ የያዘች ጥቁር በጥቁር የለበሰች ሴትም እኔ ላገኝህ ከመምጣቴ በፊት እኔ ልታገኝ በመምጣትህ በዛም ኃጢአትም ሰርተካል፣ በዛም ጥፋትክ ነው እዚህ የተገኘከውም በማለት ወጣቱ ልጅም እያለቃቀሰ ቆይ ቆይ ቢላትም እሷ ግን ያለ ርኅራኄ በያዘችው ሽጉጥ ጭንቅላቱ ላይ ተኩሳም ትገሏለች። በትረካም መልኩ ይህ የተተኮሰበት ይህ ጂን የተባለውም ወጣት ታዲያ እንዲህ የሆነ ያለበትን ምክንያት እኔ ንጹሕ አሟሟት እንድሞት እፈልግ ነበር፣ ግን ያ ሳይሆን ቀርቶ አሁን ላይ በዚህ መልኩም እንድሞት ተፈርዶብኛልን በማለት ከታች ወደ ምድር ተወርውሮ እየወደቀ አይኑን ሲገልጥ እናየዋለን። በለው። በቀጣይም ትዕይንቱ ከ7 ዓመታት በፊትም ብሎ ወደ ኋላ መልሶን ወጣቱ ይጄም ገና ሳይመረቅ ትምህርት ላይ ያለ የስራ ቅጥር እድልም አግኝቶ ለ interview ም እየሄደ ፍቅረኛው ጂሱም ደውላለት እንዳይፈራ ምንም ነገር እንዳያስጨንቀው ሞራል እየሰጠችው ችሎታክን ብቻ አሳያቸው ይቀጥሩካልም በሚል መልካም እድል ምኞቷንም ገልጻለት ስልኩም እንዳበቃ ይጄም በመንገዱ መሃል አንድ ግለሰብ ሮጦም አልፎ መሃል አስፓልት ላይም ቆሞ በፍጥነት የሚያልፍ መኪናም ገጭቶት ተወርውሮም ወድቆ ይጄም አጠገብም ያርፋል። ይጄም በድንጋጤ ሊረዳውም ሲሞክር እያቃሰተ ያለው ሰውዬም አይን አይኑን እያየ እርዳኝ እያለው እዛው እጁ ላይ ይሞትበታል። ይህም በአይኑ ያየው ይጄም እየተረበተበተና እየተደናገጠ አካባቢውን ለቆ ወደ ስራ ቅጥሩ company ቴካንግ ወደ ተባለውም ድርጅትም አምርቶ ድንጋጤው ሳይለቀው ቃለመጠይቁ ላይ እየተርበተበተ የሚጠይቁትን ጥያቄ በትክክል መመለስም ስላልቻለ ሳይሳካለትም ይቀራል። ይቺ እድል ያመለጠችው ይጄም ላለፉት 7 ዓመታት ትምህርቱን ጨርሶ ከተመረቀ በኋላ ራሱ በተመረቀበት ስራ ቢፈልግም እንዳጣ፣ የትምህርት ቤት ክፍያውንም ለመክፈል የተለያዩ part time የጎን ለጎን የጉልበት የመሳሰሉትን ስራዎችም እየሰራ ራሱን ለማስተዳደር እየሞከረ፣ ጭራሽ ደግሞ ኮቪድ መጥቶበት ህይወቱ ምስቅልቅሏም ወጥቶ ያንን ለማሻሻል ሲታገል ምንም በህይወቱ ላይ መሻሻል ሳያሳይ አመታት አመታትን እየወለዱ መጥተው በስተመጨረሻ ግን ከ7 ዓመታት በፊት ሄዶበት የነበረው የዛኔ ቃለ መጠይቅ ያደረገበት ቴክጋንግ የተባለውም company በድጋሚ ለ interview ም ጠርተውት በአሁኑም ተዘጋጅቶ በደንብ interview ን በጥሩ ሁኔታም አድርጎ የ company ው ዋና ሳይቀር እዛው ቃለ መጠይቁ ቦታም ላይም ስለነበረ ይጄ የተለያዩ ስራዎችን በመስራቱም ስራው ላይ ጠንካራ እንደሆነና አባትክንም በልጅነትህ ካተክ ይህን ሁላ ችግር በራስክም ተወተክ እዚህ ስለደረስክ ጎበዝ ነክም ይለዋል። ይጄም በዛም ተደስቶ ይለፍ አይለፍ ግን ለአሁኑ ሳይታወቅ ሌላ ቀን እንደሚያሳውቁትም ተነግሮት ጨራርሶም ገና ከመውጣቱ አንድ ጓደኛው ወደ እሱም ደውሎለት በቅርብ invest አድርጉ ሲላቸው የነበረው ግለሰብ እልም ያለ አጭበርባሪ እንደነበረና ገንዘባቸውን መበላታቸውን ሲነግረው ይጄም ማመን አቅቶት ያለ የሌለ ገንዘቡንም እዚህ አዲስ የሚከፈት company ላይ invest አድርግ ብሎ ወደ አታለለው ግለሰብ ቤትም ሆቴል ክፍልም አምርቶ በሩን ቢቀጠቅጥም የሚከፍትለትም አጥቶ ለመገንጠል ሲሞክርም ያቅቷል። ወደ ፖሊስ ጣቢያም ተወስዶ በዛውም ሰውየውን ሊከስ ቢልም ጥቅም አገኝበታለሁ ብለክ ብርክን invest እስካደረግክ ድረስ ምንም ማድረግ አትችልምም እየተባለ ተበሳጭቶ ያለውን ገንዘብ ሁላ አጥቶ ባዶ ኪሱንም ቀርቶ መጠጥ ሲጠጣም አምሽቶ አመሻሽ ላይ ወደ ፍቅሩ ጂሱን ቤት ባመራም ሰዓት እሷን በመኪና የተላከላትን አበባም ስትቀበልም እያየ ግራ ተጋብቶ ወደ እሷም አምርቶ የተፈጠረበትን እየተናገረም ሊያወራትም ይሞክራል። ጂሱም አዝናለት ሰሞኑንም የ part time ስራውን እየሰራም ስላልሆነ ገንዘብ ካስፈለገው በሚል በፖስታም ያለ ገንዘብም እንደ እርዳታ ብትሰጠውም እሱ ግን ጭራሽ እኔ ከአንቺ ገንዘብ ልቀበል አንቺ ላይ ሸክም እየሆንኩብሽ ነው፣ እኔ እኮ ላንቺ አልገባም፣ ይህን ገንዘብ ሲጀምር ከየት አመጣሽው የማላቀው አዲስ boyfriend ያሽው እያለ እያዘነባት ገንዘቡንም መልሶላት ከዚህ በኋላም እሱ ለሷ እንደማይመጥንና የተሸነፈ የማይረባም ሰው እንደሆነም ተናግሮ ፍቅራቸውን ቢያቆሙም እንደሚሻልም እየተናገረ ልቡም ተሰብሮ ተሰናብቷትም ፊቱን አዙሮ በዝናብ እየተደበደበ ወደ ተከራየው ቤትም ሲያመራ ተከራይቶ የነበረውም ቤት ላይ ተደራራቢ የቤት ኪራይ ስላልከፈለ አከራዩም እንዳለ እቃውን አውጥቶ ውጪም አስቀምጦለት ሌላ ሰው ሊያከራየው እንደሆነም በጽሁፍ እንዳስቀመጠለትም አይቶ እየበገነ ሊደውል ቢሞክርም እያቃተው ታዲያ እዛው ማደሪያም አጥቶም ያድራል። ወዮ በእንቅርት ላይ ጆሮ ደግፍ ደግሞ በንጋታው ጠዋት ይጄም እዛው በተቀመጠበትም ቦታም ላይ አድሮ በስልኩም ከቴካን ከተባለው company ም ስለተሳተፍክ እናመሰግናለን፣ ግን interview ን ወድቀሃል የሚል message ም ገብቶለት ተስፋ ቆርጦ ተንሰቅስቆም ያነባል። በዚህም ጭንቀት ተስፋ በመቁረጥ ህይወት ላይም ያለው አስተሳሰብ ሁላ ተቀይሮ አመሻሽ ላይም ትልቅ ህንፃም ላይ ራሱን ለማጥፋትም ወጥቶ የኔ ህይወትና ተስፋ ያበቃው የዛኔ ከ7 ዓመት በፊት በመኪና የተገጨውን ሰው ካየው በኋላ ነው። ከዚህ በኋላ ይህ ህመሜና ትግሌ እንዲሁም ስቃዬ ማቆም አለበትም፣ ብቸኛው መፍትሄም ሞት ነው። ሞትን ደግሞ አልፈራም፣ ቀላል ነውም በማለት ከፎቅ ላይም ዘሎም ተከስክሶም ይሞታል። ከስልኩም ጋር ታዲያ ስለ ሞት ቀላልነት እንዲሁም ኑዛዜውን የጻፈበት አንድ ወረቀትም አስቀምጦም እያየን እዛውም በህይወት ያለችው እናቱም ስልኩ ላይ ስትደውልም እናያለን። ይጄም ታዲያ ከሞት በኋላ ህይወት አለ እንደሚባለው ሲነቃ ግራ በሚያጋባ መልኩ ራሱን አንድ ቅንጡ አይሮፕላን ውስጥ እያገኘ ጭራሽ ደግሞ የሌላ ሰው ገጽታም ፊቱ ላይ እየተመለከተም እንደዛም መያዙንም እያየ ግራ እየተጋባ ምን እየተካሄደ ነው? ወደ ገነት በአይሮፕላን እየተወሰድኩ ነው ወይ እያለ ራሱንም ይጠይቃል። እዛውም ያቺ ፊልሙ ሲጀምር ያየናት ጥቁር በጥቁር የለበሰችውም ሴት የይጄንን ከመሞቱ በፊት የጻፈውን የኑዛዜ ወረቀትም እያነበበች ካለበት ህመምና ስቃይ ሞት እንደሚቀለውም የጻፈውን አንብባለት እንዴት እንዲህ ትንቀኛለክም በሚል የሲኦልንና የሞትን ስቃይ ማሳይካለሁ ብላም ተናግራ ወደ አንድ ጨለማና ከፍ ወዳለ ቦታም ወስዳው ወደ ራሱ ማንነትም እየመለሰችው እሷ ማለት የማትሞተው ፍጥረት እንደምትባልም ተናግራ ተሰልባ ፊት ለፊቱም አንገቱን አንቃም ቆማ ወደ ታችም አንጠጥላው ከታች ወደ ላይ እየመጡ ያሉትን የሚያስፈሩ በብዛት ያሉ ፍጥረቶችን የተራቡና እየጮሁም ያሉ አጽም መሳይ ፍጥረትን አሳይታው እኔ ማለት የናከኝና ያሾፍከኝ ሞት ነኝ፣ ለዛም እቀጣ ካለውም ብላ ወርውራ ጥላው ይጄም እየጮኸ ወደታች ወድቆ በነዛ አስፈሪ ፍጥረቶችም ይበላል። ግን ከቆይታ በኋላ መልሶ እዛ ቅንጡ አይሮፕላን ላይ እየነቃ በተፈጠረው ነገር ተደናግጦ ያቺ ጥቁር ለባሽ ሞት ነኝ ላለችውም ሴት በንዴት ምን እየተካሄደ ነው? እሺ ምንድን ነው ቅጣቴም ሲላት ፈጣሪ ለሁሉም ሰው አንድ ትልቅ መብትም ሰጥቷችኋል። እሱም መብት አንዴ ብቻ በፈጣሪ ወይም በሞት ፍቃድ እንድትሞቱም ነው። አንተ ግን ያን እንዲሆን አላደረክም። ስለዚህ ከዚህ በኋላ የሞትን ክብደትና ስቃይ እንድታየው አደርጓለሁ። ወዲያው ወዲያው የሚሞቱ 12 የተለያዩ ሰዎች ሰውነታቸው ውስጥ ነፍሳቸውን ተክተክ ትገባለክ። ተሳክቶልክ በአንዱም ሰው ከተረፍክ ታዲያ ያ ሰው እስኪሞት እድሜ ልክክን በዛ ሰው ውስጥም ሰውነት ውስጥ ሆነክ መኖር ትችላለክም ትለዋለች። ይጄም ግራ እየተጋባ እኔ እኮ አንዴ ሞቻለሁ፣ ህይወት ለእኔ ሲኦል ሆናብኝ፣ እሱን ለማብቃትና ለማቆም ነው ራሴን ያጠፋሁት በሚላትም ሰዓት ሞትም ቀበል አድርጋ ሞት እንዲህ በቀላሉ የመጨረሻው አይደለም፣ እንደውም ሞት የሁሉም ነገር መጀመሪያም ነው። ራሴን ስታጠፋ እንዳልከውም ሞትን እቆጣጠረዋለሁም እንዳልከው አሁን ስትቆጣጠረውም ማየት እፈልጋለሁም በማለት ትሰወርበታለች። ለይጄንም የመጀመሪያው የመሰቃየት ፈተና ከ12ቱ ሞቶች አንደኛውን ሰውም ሆኖም ተጀምሮለት አይሮፕላኗም ልትከሰከስ ትንገጫገጭ እሱም በድንጋጤ በህይወት ለመቆየት የህይወት አድን ጃኬቱን እያደረገ ሲርበደበድ የአይሮፕላኑ አስተናጋጅም ወደ እሱም መታ እንዲረጋጋና በአየሩ ሳቢያም እንደሆነ ተናግራ ብዙም ሳይቆይ እንዳለችው አይሮፕላኑም ተረጋግቶ ሰላም ይወርዳል።
ይጄም እየተገረመ ተርፌያለሁ ማለት ነው እያለ ራሱን እየጠየቀ ግራ እየተጋባ አይሮፕላን ውስጥ ይዘዋወራል። በመሀልም አሁን እሱ የተላበሰው ሰው መኝታ ቤት ውስጥም ገብቶ የሰውየውን ውድ ውድ ልብሶች፣ ሰዓቶችም እያየ እየተገረመ የምትበራ አንድ diamond መሳይ ነገር ወደ ጭንቅላቱም ገብታ ስለ ሰውየው ማንነት ሙሉ ቁልጭ አድርጋም ታሳየዋለች። ሰውየው ስሙ ፓርክ ጂንቴ እንደሚባል፣ የ33 ዓመት ወጣት እንደሆነ፣ የቴካንግም company ዋና CEO ሁለተኛ ልጅ መሆኑን፣ ታዲያ እንደ ሁሉም እንደ ሀብታም ልጅም እንዳደጉ ከታላቅ ወንድሙም ጋር ሲፎካከሩም ስላደጉ ያፉክክራቸውም እንዳደገባቸውና ፓርክ ጂንም ሲያድጉ ታላቅ ወንድሙንም በመብለጥ አሁን ላይ ላለው company ም በአባታቸው ተመርጦ ለ CEO ነትም ሲመረጥም ያያል። ይጂም ይህም በጭንቅላቱ ካየ በኋላ አሁን ይህን ግለሰብ ራሱ መሆኑንም ሲረዳ እየተገረመ እኔ ልቀጠርበት የነበርኩት company ቴጋንግ ዋና CEO ልጅ ሆኜም አረፍኩት ወይ? ሳልሞት እንዲህ ምቀር ከሆነ የምን ሞት፣ በህይወት መኖር ይመቸኛል እያለ እየተደሳሰተ ወደ ወንበሩም አምርቶ በተቀመጠም ሰዓት የአይሮፕላኑ ሞተር መንደድ ጀምሮ አይሮፕላኗም እየተቀጣጠለችም እንደተፈራው ወደ መከስከሱም ትሄዳለች። አብራሪውና አስተናጋጁም ወደ እሱ እየመጡ በነበረበት ሰዓት አይሮፕላኗ ተገነጣጥላ ወደ ውጪም ሲወረወሩና ሙሉ አይሮፕላኗም ፈነዳድታ በፓርክ ጂን ሰውነት ውስጥ የነበረው ይጂም የመጀመሪያ ሞቱን ሳይሳካለት ይሞታል። በዚህም ተደናግጦ ይጂም መልሶ እዛ ጨለማ ክፍል ውስጥም ሲነቃና ይህ መቼም 12ኛ ሞቴ መሆን አለበት እያለ ለራሱም ሲናገር ሞትም ገና 11 ይቀርካልም እያለች ጭንቅላቱ ላይ የምትተኩስበት ጥይቶችንም ወደ ሽጉጧ እየከተተች እሱም ግራ ተጋብቶ ተላብሼው የነበርኩት ፓርክ ጂን አሁን ላይ ምን ሆነ? ያቺ ጭንቅላቴ ውስጥም የገባችው ነገር ምንድናትም እያለም እየጠየቀ አሁን ላይ ፓርክ ጂን እንደሞተም እየተነገረው ጭንቅላት ውስጥ የገባችው ነገር ደግሞ የሚላበሳቸውን ሰዎች ትዝታቸውን፣ memory ያቸውን በጠቅላላ የምታሳየውም ነገር እንደሆነች እየተነገረችው ይጂንም ቆይ 12 ጊዜ ሞክሬ መኖር ቢያቅተኝስ? ሲጀምር አሁን ላይ ራሱ ከሚፈነዳዳ አይሮፕላን ምን ባደርግ ተርፍ ነበር እያለ ሲበሰጫጭ እሷም ቀበል አድርጋ የሆነ ነገር ፈጥረክ መትረፍ ነው እንግዲህ፣ 12 ጊዜ ግን እድል ተሰጥቶክ በ12ቱም ከሞትክ ያው የሲኦል በር ወደዛም ትሸኛለክ፣ እንደውም ና ትንሽ ላስጎብኝክም በሚል ይዘውም ትሄዳለች። እረፍ እንግዲህ እንዲህ እንዲህ እያለን የዚህኛውም ገራሚ movie የመጀመሪያው ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ወደ ሲኦል ለጉብኝት የተወሰደው ይጂም እዛ ያለውን ቃጠሎና ስቃይም ሲያይ እየተደናገጠ ምድር ላይ ሲያስጨንቀው የነበረው ነገር ሁላ ቀሎበት እያነባ ወደ ጨለማው ክፍልም ተመልሶ ልክ ፊልሙ ሲጀምር እንዳየነው ምን አጥፍቼ ነው ወደዛ የምላከውም እያለም ያነባል። ሞትም እኔ ሳልፈልግህ አንተ ፈልገከኝ በመምጣትህ ኃጢአት ሰርተካልም ብላው እሱም በሕይወት እያለው ሲኦል ውስጥ ስለነበርኩ ከዛም ሲኦል ልወጣ ብዬ ራሴን ባጠፋ ይኸው ጭራሽ ዋናው ሲኦል ውስጥ ልገባ ነው እያለም ማንባቱን ይቀጥላል። ሞትም እናንተ ሰዎች ትገርሙኛላችሁ፣ ሕይወታችሁ ሲኦል ነው እያላችሁ እያማረራችሁ ትኖራላችሁ። ትክክለኛውን ሲኦል ሳታቁም ታማራላችሁ። እዚህ ሲኦል ውስጥም አንድ ደቂቃ ራሱ መቆየት አትችሉምም እያለችው እድለኛም ከሆነ ከ12 እድል ውስጥም የአንዱን ሰውም ተጠቅሞ በሕይወት አትርፎት ራሴ ሞት መጥቼም ወደፊት የምወስድ ከሆነ እንደ እድል ወደ ሲኦል ሳትገባ ወደ ገነት ልትገባማ ልትተርፍ ትችላለክም ትሏለች። ይጄም ልክ ይህን እንደሰማ እየተገረመም እያለቀሰ ይህን እድልማ መጠቀም አለብኝ በሚል ቆርጦም ተነስቶ ለራሱም እየተናገረ እሷም ይህ የቦነስ እድል አይደለም፣ ሞትን ስለናክ እኔ ስለናከኝ ወደ ሲኦል ከመግባትክም በፊት የሞትን አስከፊነት ላሳይክ ስለፈለግኩ ነው። በዚህም እድልክን መጠቀም ከቻልክ ተጠቀምም፣ ወደ ቀጣዩ ዙር አሁን እንግባም በማለት ቆይ ቆይ ያላት ተኩሳበት ትገሏለች። ይህም ለሁለተኛ ጊዜ የሌላ ሰው ሰውነት ተላብሶም ሲነሳ ራሱንም ከአይሮፕላን ላይ ዘለው እየተንሳፈፉ ያሉ ሰዎች መሃል እያገኘው እሱም ፓራሹት እንዳላረገም እያየም ተደናግጦ እርዱኝ እያለም እየቀወጠው ሰዎቹም ታዲያ ግራ በሚያጋባ መልኩ በካሜራም እየቀረጹት ያቺ የምትበራው diamond መሳይ ነገር ወደ ጭንቅላቱ መታም ገብታ ስለ ተላበሰው ሰው ማንነትም ታሳየዋለች።
ስሙ ሶንግ ጄ ሱፕ የ38 ዓመት ወጣት እንደሆነና ይህ ወጣት ታዲያ ከድሮ ጀምሮ የተለያዩ አስፈሪና ለማመን የሚከብዱ ድርጊቶችን በማድረግ የሚታወቅ ግለሰብ እንደሆነ፣ አሁን ላይ ታዲያ ያለ ፓራሹት ከ8000 ማይል ርቀት ወደ መሬት ተምዘግዝጎ የሚያርፍበት መሬት ላይ ለማረፍም እንዲሁም ለአድናቂዎቹ ቀጥታ ስርጭትም እያስተላለፈም እንደሆነ፣ ነገሩን ካሳካ ደግሞ ከስፖንሰሩ 3 ሚሊዮን ብር ሽልማት እንዳለው ይጄም ይረዳል። በለው ወደ ራሱም ሲመለስ ይጄም ፍርሃቱ ጠፍቶ የሰውየውን ድፍረትም ተላብሶ በሚገርም መልኩ 3 ሚሊዮኗም አጓጉታው በሰውየው ድፍረትም ተነሳስቶ ወደ ተዘጋጀለት መረብ ተምዘግዝጎ ቢሄድም መረቡን ስቶት መሬት አርፎ ጭንቅላቱም እንዳልነበረ ፈርጦም ይሞታል። እርፍ! እና እንዴት ነው ፊልም ወዳጆች፣ Death's Game እውነትም የሞት ጨዋታ ወደዳችሁት? የምር ህይወትስ እንዲህ ቢሆን ብላችሁስ አላሰባችሁም? በእርግጠኝነት ወዳችሁታል። ታዲያ ቀጣዩ ክፍል ነገ ወዲያው እንዲለቀቅ እንዲሁም ይቺ ቪዲዮ ለብዙ ሰው እንድትደርስልን like ኳን ዛሬውኑ 1000 አስገቧት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። ይመቻችሁ፣ ቸር ቆዩልን። ሰላም ፊልም ወዳጆች እንዴት ናችሁልን? Death's Game በቀጣዩ ክፍል ተመልሷል። ለዚህ እንዲሁም ለእኛ ለሌሎቹ ቻናሎቻችን አዲስ የሆናችሁ ቤተሰቦቻችን subscribe እያደረጋችሁ ቀን በቀን ገራሚ ገራሚ ተከታታይ ፊልሞች፣ መሳጭ ታሪኮችን ከጅምሩ እስከ ማገባደጃው ድረስ ኩምኩሙ እንላችኋለን። ይህኛውም ክፍል ተመችቷችሁ ተመልከቱት። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በ Death's Game ህይወት መሮት ተስፋ ያጣው ወጣቱ ይጄም ራሱን ከፎቅ ላይ ጥሎ ቢያጠፋም ሞት የተባለች ሴትም ጠብቃው እንዴት እንዲህ ትንቀኛለህ? የሞትን ህመምና ስቃይ አሳይካለው ተመልከትም በማለት የሞትን ሰቆቃ ለማሳየት በዛውም እድሉን ካገኘ እንዲጠቀምበት የ12 የተለያዩ ሰዎች ሰውነት ውስጥ እየገባ ከሞት እንዲጠብቃቸው 12 ጊዜ ሳይሳካለት ከሞተ ግን ወደ ሲኦል እንደሚወረወርም ነግረው ሂጄም የመጀመሪያው ሞቱንም ሞቶ ድጋሚም ለሁለተኛ ጊዜ እድሉን ሳይጠቀምም ቀርቶ ከሰማይ ወደ ምድርም ያለ ፓራሹት እየወረደ መረቡን ስቶት ተከስክሶ ሲሞት አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን በጽሁፍም ወደ ሲኦል መግቢያ ምክንያት የሚል ጽሁፍ እያሳዩን ትዕይንቱም ላይ በመኪና ተገጭተው የሞቱና የተሸፈኑ ሁለት የግለሰቦች ሬሳም እያየን አንደኛዋ ሴትም እንደሆነችና ተገጭታም ስትሞት መሬት የወዳደቀው እቃዎቿ ውስጥም ላይ ከቦርሳ ውስጥ የወጣ የይጄን ጉርድ ፎቶንም እናያለን። ወደ አሁን ጊዜም ስንመጣ ይጄንም ወደ ሞት ተመልሶ እሱም በአሁኑ እንዳልተሳካለትም እያወቀ በብስጭትም ወደ ቀጣዩ ዙር ልትልከውም ስትል ቆይ ቆይ እያለ ገና አይኔን እንደገለጥኩ እየሞትኩ ነው፣ እንዴት ነው ሞትን መራቅ የምችለው? ይህ የማይመስል ነገር ነው ቢላትም እሷ ግን ዘዴና መንገድ አለ። ያንን መንገድ ደግሞ የማግኘት እድሉና እጣ ፈንታው ያንተ ብቻ ነው። ሲጀምር ይህ ለአንተ ኃጢአት ፈጣሪ የሰጠክና የሞትን ስቃይ እያሳየክ ያለበት ሂደት ነውም ስትለው ሂጄንም ኃጢአቴ ራሴን ማጥፋቴ ነው ወይ ቢልም ከዛ በተጨማሪ ሌላ ኃጢአትም አለብክ። እሱን ኃጢአትህን ራሱ ፈልገህ ካገኝ ማግኘት ካልቻልክ ራሱ በ12ቱ በአንዱ ተሳክቶልክ በህይወት ራሱ ቆይተክ መጨረሻ ላይ ብትሞት ራሱ ወደ ሲኦል መግባትክ አይቀርምም ትለዋለች። እርፍ! ራሱን ከማጥፋቱ ሌላ ምን ኃጢአት ሰርቶ ይሆን ብላችሁ ታስባላችሁ? እስኪ comment ላይ ጻፉልን። ይጄንም ራሱን ከማጥፋት ሌላ ምንም ኃጢአት ስላልሰራ ግራ እየተጋባ ሌላ ምን ኃጢአት አለብኝ? እኔ በህይወት እያለው ህይወት ሁላ ጨልማብኝ፣ በዛም ተስፋ ቆርጬ ራሴን አጠፋው፣ ሌላ ወይ ሰው አልገደልኩ እያለም ቢናገርም ሞት ግን እንደዛ ነው ወይ የሚሰማክ? አንተ እኮ ከራስህ ውጪ ለማንም አታስብም። አሁን ላይ ማለቃቀስህን ትተህ በቀጣዩ በህይወት ለመቆየት ሞክር በማለት ተኩሳበት ወደ ቀጣዩ ዙር ትልኳለች። በአሁኑም ይጄም ሲነቃ ራሱን አንድ ትምህርት ቤት ላይም እያገኘው ግራ እየተጋባ እዛው ፊት ለፊቱ ያገኘው ክፍል ውስጥም ገብቶ በመስታወት በኩልም ራሱን ሲመለከት ልጅም ሆኖ እንደተፈጠረም እያየ እንዴት ይህ ህፃን ተማሪ ራሱን ሊያጠፋም ቻለም እያለ ግራም ሲጋባ ክፍል ውስጥም አንዱ ጉልቤ በስልኩም ላይ ራሱ ይጄ አስቀድሞ የነበረበት ማንነት ያለ ፓራሹት መሬት ተፈጥፍጦ የሞተበትን ቪዲዮም እየተመለከተ ይህ ደደብ እያለም ሲስቅ ይጄም በንዴት ሊናገረው ሲሄድ ያቺ የምትበረዋ diamond መሳይም ነገር መታ ጭንቅላት ውስጥም ገብታ ስለ ማንነቱ ሙሉ ታሳየዋለች። ስሙ ዮክሶ እንደሚባልና የ17 ዓመት ተማሪም እንደሆነ አባቱ በ5 ዓመቱ ሞቶበት እናቱ ብቻዋን ሆና እየለፋች እንደምታሳድገው፣ አሁን ላይ ያለበት ትምህርት ቤትም ሲኦል እንደሆነበትና እንደዛ ያለበት ምክንያት በቁመቱ ሳቢያ ከሌሎች ተማሪዎች ትንሽ ስለሚያጥር ብቻ አንዳንድ ጉልቤ ተማሪዎች እየደበደቡ እንደሚያሰቃዩት፣ ከዚህም ለመራቅና ለመውጣት ለእናቱም ሊናገር ብሎ ሌላ ሸክም ከምሆንባትም በሚል ለጉልቤዎቹም ራሴን አጠፋለሁ ብሎ ሊያስፈራራቸው ቢልም እነሱ ግን ዴንታ ሳይሰጣቸው አጥፋ፣ ማንም ላንተ ግድ የለውም ስላሉትም በንዴት እያነባ ራሱን ሊያጠፋ ወደ ጣሪያ ላይ ሊወጣ ሲል ነበር ይጄንም ሰውነቱ ውስጥ የገባው በለው። ይጄም አሁን ላይ በፍጥነት ወደሚቀመጥበትም ወንበር አምርቶ እየተቀመጠ አሁን ይህ ልጅ ጋር ባይደርስ ኖሮ ራሱን ሊያጠፋ እንደነበረም ሲያቅ እየተገረመ፣ በተለዋጭ ግን አሁን ራሴን ካላጠፋው ታዲያ በህይወት መቆየት እችላለሁ ማለት ነው፣ ስለዚህ ገሃነምም አልገባም እያለም ሲደሳሰት እነዛ ጉልቤ የሆኑት ተማሪዎች ከኋላ ደርሰው እየመቱት ዋናቸው የሚባለው ስሙም ጂን ሳንግ የተባለውም ተማሪ ምን ያስካል፣ በል ተነስና እንደለመድከው ወተት ይዘክልኝናም ብሎም አዞት መቶት ሊወጣ ሲል በአሁኑ ግን ይጄም በንዴት ተነስቶ ወንበር ወርውሮባቸው ሁለቱንም ዘርሮ ጂንሳንግንም አንቆት ከዚህ በኋላ አርፎ እንዲቀመጥ እየነገረውም ሳለ የጂንሳንግ ጠባቂ ሆኖ የሚሰራ ሌላ ግዙፍ የሆነ ስሙም ሲዮንግ ሁን የተባለም ተማሪ እዛም ደርሶ ይጄንም አሽቀንጥሮም ጥሎት ይጄን ተነስቶ እሱን ለመጣላት ቢሞክርም ከብዶት ጂንሳንግም ተደርቦ ለሶስትም ይዘውት በጠባቂውም በኩል አስይዞ ጂንሳንግም ይጄንን እየደበደበው ያለ ጠባቂ አግኝተከኝ ነው የመታከኝ እያለም እየቀጠቀጠው አስተማሪም ሲመጣባቸው ከ class በኋላ እንደሚገለውም ዝቶበትም ይለቋል። ወዮ ይጄ ምን እንደሚያደርግም እያሰበ ሞት እንዳለችው ግዴታ በህይወት ለመቆየት የሆነ ዘዴ ፈልግም ስላለችው ያንን ዘዴ እያሰበ ከ class ም በኋላ በጂንግ ሳንግና ሰዎቹም ተይዞ ሲደበደብም ቆይቶ ግዙፉ ሱንግ ሁንም በቃው ቢልም ጂንሳንግ ግን በንዴት ራሱን በጥፊ ያጮለው አንተ አይመለከትክም እያለም ሲናገረውም እናያለን። ፍቅረኛውም ደርሳ ጠርታው ለዛሬም ይጄም ተርፎ እየተጨነቀ ወደ ቤቱም ያመራል። ቤትን ደርሶ ወደ ውስጥም ሲገባ ልክ የሌላ ሰው ቤት የገባም እየመሰለው የዩንግ ሱ አሁን የተላበሰው ሰውነት እናትም ፍሪጅ ላይ ያስቀመጠችለትን መልእክትም እያነበበ የእሱ የገዛ እናቱም እንደዛ ታረክ ስለነበረ እናቱ ትዝ እያለችው እንባው እየመጣ አመሻሽ ላይም ከእናቱም ጋር እራትም ሲመገቡ የራሱ እናት ፊት ለፊቱ ድቅን እያለችበት እንባውን ዋጥ አድርጎ ለመመገብም ይሞክራል። ከእራቱም በኋላም ወደ መኝታ ክፍሉም ገብቶ ለናፈቀችው ለትክክለኛ እናቱ ሊደውል እያሰበ ከጉልቤው ጂንግሳንግም እንደተለመደው 50,000 ዎን ነገ ይዘክና ካልሆነም ወየውልክ የሚል message ም ገብቶለት እየተበሰጫጨ ሚስኪኑ ዩንግሱም በዚህ ሁኔታ ከድሮም ጀምሮ እንደሚቀጥልና እናቱን እያታለለ ገንዘብ እየተቀበለም እየሄደ ለጂንግሳንግ እንደሚሰጥም እያስታወሰ አሁን ላይ ታዲያ ይጄም በንዴት ልካቸውን እንሰጣችኋለን እያለ ግዙፉ ሱንግሁንን ከጂያንግ እንዴት እንደሚያላቅቀውም ማሰብም ይጀምራል። በንጋታውም ክፍል ውስጥም እንዳለ ግዙፉ ሱንግሁንም መጸዳጃ ቤት ሊሄድ ብልም አስፈቅዶም እንደወጣ ይጄም ተከትሎትም ወጥቶ ሊያወራው እየሞከረ አንተና ጂንግሳንግ እኮ ብትደባደቡ ትረተዋለክ እኮ፣ ለምንድን ነው እሱ እንደዚህ በጥፊ ያጮለ ዝቅ የሚያደርግክ፣ ራሱን እንደ መሪ የሚያየው ለምንድን ነው እያለም ይጠይቋል። በዚህም ሱንግሁንም አይመለከትክም እያለ እየተበሳጨበት ይጄም ምክንያቱን ብቻ ንገረኝ እያለው ሳለ ራሱ ጂንግሳንግም ደርሶባቸው ሲያያቸው ግራ እየተጋባ ምን እያደረጉ እንዳለም እየጠየቀ በንቀትም ሱንግሁንንም በጥፊ እያጮለ ውጣም ብሎት ይንጄንንም አሁን ላይ እንደሚተውና በኋላም የትላንቱን መደብደብ እንደሚቀጥሉለት ነግሮት ወደ ሽንት ቤት ውስጥም ይገባል። ይጄም ሱንግሁንን ተከትሎት ወጥቶ ሱንግሁንም ለምን ጂንግሳንግ እንደሚመታውና እንዲህ እንደሚያንቋሸው ልንገርክ ወይም እያለ አሁን ላይ እኔ ተናድጄ እሱን ከመታሁት እዚህ ትምህርት ቤት ላይ ያሉ ታላላቆቻችን የእሱ ሌሎች ጓደኞች የሆኑ ተማሪዎች አሉ። ከአንዳንድ ሄዶ ለእነሱ የሚያቃጥርብኝና እነሱም መጥተው ስለሚደበድቡኝ ነው ብሎትም ይሄዳል። ይጄም ይህን እንደሰማ እየተገረመ ለዚህም የሆነ መፍትሄ ለማምጣትም ይዘጋጃል። ምሳ ሰዓት ላይም ምሳውን እየተመገበ ጂንግሳንግ እንደተለመደው በሱ በኩል ሲያልፍ ተጎናትሎትና መቶትም ሊሄድ ቢልም ይጄም በንዴት እየጠራ እያስቆመው እየበላ የነበረውን ፓስታ እላዩ ላይ ደፍቶበት አርፎ እንዲቀመጥ ተናግሮት ይወጣል።
በለው። በዚህ ጊዜ ጂንሳንግም በንዴት ጠባቂ የሆነውን ግዙፉን ሱንግሁንን ተከተለው እንጂ ቢለውም ሱንግሁን ግን አስቀድሞ በይጄንም ጣልቃ አትግባ፣ ትልልቆቹ ሰዎችም ሲመጡ ከኔ ጋር ይጋፈጡም ስለተባለ በአሁኑም ለጂንሳንግም አይመለከተኝም፣ ምሳዬን ልብላበት ተወኝም ይለዋል። በዚህም ጂንሳንግም ደሙ ፈልቶ በፍቅረኛውና በተማሪዎች ፊትም ስለተዋረደ በፍጥነት ቦታውን ለቆ ሞቶ ወደ ትልልቆቹ ተማሪዎች ወደተባሉትም አምርቶም ያቃጥራል። እነሱም ይህን እንደሰሙ ተሰብስበው ወደ ይጄም ክፍልም አምርተው ፓስታውን የደፋበትም ግዙፉ ሱንግሁንግ መስሏቸው እሱን ሊደበድቡት ቢሉም ሱንግሁን ግን እኔ አይደለሁም በማለት ወደ ይጄም ሲጠቁም እነሱም ትንሽየው ይጄንም አይተውት ግራ ተጋብተው ጂንሳንግን ይሄ ነው ወይ እንዲያደረገክ? እንዴት ይሄ ያቅትካል? ለዚህ ነው ወይ እኛን እንዲህ ሰብስበክ የጠራከን? እያላገጥክብን ነው ወይ አንተ ቦቅቧቃ? ከዚህ በኋላ እኛም ጓደኞችክ አይደለንም እንዳታናግረን ብለው ጭራሽ ራሱ ላይ ተበሳጭተውበት ይወጣሉ። በለው ይህ የሚያሰበው ተሳክቶለት ወደ ጂንሳንግም ተጠግቶ አሁን ብቻ ለብቻ አናግረኝም ብሎት ጂንሳንግም በንዴት ሊጣለው ቢልም በግዙፉ ሱንግሁንም እጁ እየተያዘ በጥፊም እየተጮለ መሬት ተጥሎ እንዲህ ነበር ስታሰቃየኝ እየተባለም ያለ ገላጋይም ይደበድቡታል። በዚህ ብቻም ሳያበቃ ትምህርት ቤትም ላይ እንዳለ በተለያዩ ተማሪዎች ጉልቤ የነበረው ጂንሳንግም ብቸኛው ሆኖና በሁሉም እየተገለለም እየተጎነተለም እያሾፉበት ጓደኛዬ ካላቸው አንደኛውም ፍቅረኛውን ቀምቶት ፍቅረኛው ሳትቀር ተቀይራበት የማይረባ ፈሪ እያለች ስታሾፍበት እሱም ተስፋ ቆርጦ አመሻሽ ላይ ሲጠጣም አምሽቶ ለሩጫ የወጣው ይጄም ጋም አምርቶ በአንተ ምክንያት ነው እንዲህ የሆንኩት እያለ ቢበሰጫጭበትም ይጄ ግን ነገሩን የጀመርከው አንተ ራስህ ነህ እንዲህ እንዳደርግም ያደረግከኝ በማለት ተናግሮት ደደብ ብሎ ሰብድቦትም ይሄዳል። በመንገዱ መሃል ታዲያ በፍጥነት እየመጣ በነበረ መኪና ሊገጭም ብሎም ተርፎ ወዲያው ከኋላ በኃይል በድንጋይ ተመቶ መሬትም እንደወደቀ መቺው ጂንግሳንግ ሆዬም በወደቀበት በያዘው ድንጋይ ጨፍጭፎም ይገሏል። እርፍ። ይጄም ሞት ጋር መልሶም እየነቃ ከ12 እድሎቹ 9 እንደቀሩትም እያየ በንዴት እንዴት ይህ እብድ ይገለኛል? መድሎ ተደርጎብኛል። አንቺ ሆን ብለሽ እየዋሸሽ ነው። በአሁኑ እኮ ዩንግሱ የተባለው ሕፃን ራሱን ሊያጠፋ ነበር። እኔም እንደዛ እንዳያደርግ አድርጌ በህይወትም ቆይቼ ነበር። ይኸው የማይመስል ነገር ፈጥራችሁ በዚህ ሰውዬ እንድሞት አደረጋችሁኝ። እኔ ምንም ያህል ብለፋ ገሃነት መግባቴ አይቀርም፣ አትዋሹኝ እያለ ሲያማርርና ሲደነፋም ሞትም በንዴት አሽቀንጥራ ከግድግዳ ጋር አጋጭታ እየጣለችው እሱ በዚህ ዙሪያ ምንም እንደማይመለከተውና በዚህም ስቃይ ላይ እሷም እንደምትደሰት ግን በጨዋታውም ላይ ጣልቃ እንደማትገባ ማስረግጣ እየነገረችው እንደማትዋሽም ነግራው በጭራሽ ደግሞ በዚህ ጨዋታ ላይ ራስህን ለማጥፋት እንዳትሞክር፣ እንደዛ ካደረግ ከገሃነም የባሰ ስቃይ ውስጥ እከትካለሁም እያለችው እሺ ለምንድን ነው ቢያንስ ራሱን መከላከል የማይችል ሰው እምሰጡኝ? የሚችል ሰው ስጡኝ እያለም ሲያለቃቅስ ያ እንደውም ይበልጥ አዝናኝ ነው የሚሆነው። ከዚህ በኋላም ታየዋለክ ሞትክ ህመም የበዛበትም ይሆናልም ብለው ተኩሳም ገለው ወደ ቀጣዩ ዙር ትልኳለች። እንግዲህ እንዲህ እንዲህ እያልን የዚህኛውም ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። በአሁኑም ይጄም ሲነቃ ራሱን በወንበዴዎች ታግቶም እያገኘው ግራ የተጋባ ሰዎቹም ገንዘቡና ልጅቷ የት ናቸው ተናገር እያሉ ሲያሰቃዩትና ሊገሉት ሲቃረቡ ያቺ የምትበረዋ diamond መሳይም ነገር መታ ወደ ጭንቅላቱም ገብታ ስለ ማንነቱ ሙሉም ታሳየዋለች። ጁን ሁን የተባለ የ35 ዓመት ወጣት እንደሆነና ለድብቅ ወንጀለኛ ቡድን መሪ ለሆነ አንድ ግለሰብ ነገረ ፈቺ ሆኖ እንደሚሰራና ለአለቃው ታዲያ ሰዎችንም እንደሚገልም እየተናገረ በአንድም አጋጣሚ ከአለቃው ጋር ከምትሰራ ሴት ጋርም ፍቅር ጀምሮ አለቅየውም ሴትዮዋን እንደሚደበድባትና እሷም መሯት ይህ ነገር ይብቃኝም በማለቷ 10 ሚሊዮን ብር ከአለቃው ሰርቆ ይዟት ሊጠፋም ሲል በአለቃው ሰዎች ተይዞ አሁን ታዲያ በእነሱም በኩል እየተሰቃየ እንዳለም እንረዳለን። ወደ ራሱም ሲመለስ ባልጠበቅነው መልኩ ያገቱትን ሰዎች በሚገርም ብቃት ከታሰረበት ራሱን አላቆ ሁሉንም ጨፍጭፎም ይገላቸዋል።
Wow! ታዲያ ግን ወደዚህ ከመምጣቱም በፊት ሞት እንዳለችው ራሱን ለማጥፋት ከሞከረ ከገሃነም የባሰ ቅጣት ይጠብቅካል ያለችውን እያስታወሰ አሁን ላይ በዚህ ሰውዬ ሰውነት ውስጥ ሆኖ ለመሞት ቅርብም እንደሆነም እየተረዳ በእርግጠኝነት ይገሉኛል እያለም እየተጨነቀ አንድ ሀሳብ ግን እዛው ብልጭ ይልለታል። ይህም ሀሳብ ከአለቃው የሰረቀው 10 ሚሊዮን ብርን ያለበት ቦታም ደርሶ ገንዘቡንም ይዞ ከደበቀም በኋላ በአለቃው ሰዎች ራሱ ቢገደልም መልሶ ሌላ ሰውነት ይዞም ሲነሳ የደበቀው ገንዘብ ያለበት ቦታም አምርቶ ፈልጎም አግኝቶት ከዛም በዛ ሰው ሰውነት ውስጥም ሆኖ ህይወትን እንደ አዲስ ተሰውሮ ሀብታም ሆኖ ለመኖርም ያቅዳል። Wow ሀሳብ! በስተመጨረሻም ትዕይንቱ ላይ በጁንሁን ሰውነት ውስጥ ያለው ይጄም እዛው ታግቶ የነበረበት መኪና ውስጥ ያለ ሞተርም ይዞም ወጥቶ በዛም መሸሽ ሲጀምር አለቅየውም መከታተያ ገጥሞበት ነበርና በእሱም በኩል የተፈጠረውን አይቶና ሰምቶ ሰዎቹን ልኮበት በሞተር ሲከተሉትና ሊገሉት ሲቃረቡ ይጄም የጁንውን የሞተር የመንዳት ብቃትን ተጠቅሞ በሚገርም ዘዴም ሲያመልጣቸውና ከኋላም ሲከተሉት እያየን ይሄኛውም ክፍል በዚያ አጓጊ መልኩም ያበቃል። ወዮ በቀጣይስ ክፍል ምን ይፈጠር ይሆን? ይጄ ያሰበው ይሳካለት ይሆን? አብረን የምናየው ይሆናል። እናንተም እንደተለመደው በ like ና share አብሮነታችሁ አይለየን። በቀጣዩ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን። ሰላም ፊልም ወዳጆች፣ እንዴት ናችሁልን? Death's Game በቀጣዩ ክፍል ተመልሷል። ለዚህ እንዲሁም ለእኛ ለሌሎቹ ቻናሎቻችን አዲስ የሆናችሁ ቤተሰቦቻችን subscribe እያደረጋችሁ ቀን በቀን ገራሚ ገራሚ ተከታታይ ፊልሞች፣ መሳጭ ታሪኮችን ከጅምሩ እስከ ማገባደጃው ድረስ ኮምኩሙ እንላችኋለን። ይህኛውም ክፍል ተመችቷችሁ ተመልከቱት። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በሞት ጨዋታ ይጄም ተማሪ ሆኖ አንድ ትምህርት ቤት ላይ ቢፈጠርም በአሁኑም ሳይሳካለት ቀርቶ በሌላ በአንድ ተማሪ ጂንግሳንግ በተባለም ተማሪ እንደተገደለና እድሉ ከ12 ወደ 9ም ወርዶ ደግሞ በድጋሚም ሲፈጠር የአንድ ወንጀለኛ ቡድን መሪ ጉዳይ አስፈጻሚም በመሆን ተፈጥሮ ሊገሉት የያዙትን ሰዎች ገሎም አመልጧቸው ደብቆ ያስቀመጠው 10 ቢሊየን በእነሱም ብር የሆነው ወንም ለማግኘት በሞተር ሲገሰግስ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ሞት ምንም ነገር ሊወስድብን አይችልም የሚል ጽሑፍም አሳይተውን ይጄም በሞተሩ ከኋላ እየተከተሉት ያሉትን ሰዎች ለማምለጥ ሞተሩን በፍጥነት እየነዳ ከፊትም ከኋላም ሲመጡበት ወደ አንድ ህንፃምም በመግባት ከነ ሞተሩ በሚገርም መልኩ ወደ ሊፍት ውስጥም ገብቶ ከላይ ቢደርስም በአለቃው የሚመሩት ሰዎች እላይም ደርሰውበት አሁንም ማምለጫም ስላጣ ሞተሩን ነድቶት ከላይ ወደ ታች ያለ ውሃ ውስጥም ገብቶ ስልኩም ውሃ ውስጥ ሲገባ ሰዎቹም በዛ ሲከታተሉት ነበርና እየተቋረጠባቸው እሱም በሚገርም መልኩ ተርፎ ከውሃ ውስጥም ወጥቶ እያመለጠ እንዲህ እድለኛ ከሆንኩማ በዚህ በሰውነት መቼም አልሞትም እያለ ለራሱም እየተናገረ ጉዞን ይቀጥላል። አለቅየውም ባየው ነገር እየተገረመ ይህ ሰውዬ ዘጠኝ ነፍስ ነው ወይ ያለው እያለም እየጠየቀ ሰዎቹን እንዲከተሉትም ያዛል። በጁንሁን ሰውነት ውስጥ ያለው ይህ ጄም ሌላ ሞተር ሰርቆ ፍቅሩ ወደ ሆነችው ለአለቃው ስትሰራና ስትሰቃይ የነበረችው ሴት ጋም አምርቶ እሷም ስታየው እየተደሰተች አትመጣም ብዬ ተጨንቄ ነበር እያለች እያለቀሰች እያቀፈችው ይጄም ልክ ይህን እንዳየ ይህ ሰው የምርም ይቺን ሴት ይወዳታል ማለት ነው እያለ እሷም ከመሸሻችን በፊት ገንዘቡስ ብላም ጠይቃው ከርቀትም እየጠቆማት ያ ጀልባ ውስጥ ነው ብሎም ገና ከመናገሩ ስሙን ጠርታ ጭንቅላቱ ላይ አከታትላ ተኩሳበት ትገሏለች። ርፍ። ይጄም ወደ ሞት ተመልሶም እየነቃ እየተደናገጠ እንዴት ይቺ ውሻ ልጅ ትገለኛለች እያለም ሲበሰጫጭ ሞትም እየሳቀችበት ያው ሁላችሁም ሰዎች በምታደርጉት ለገንዘቡ ለ10 ቢሊዮኑን ብላኔ ገደለችክ፣ እንዳንተ አይነት ጅልማ አግኝታ ጉድ ሰራችክም ስትለው ይጄም በንዴት ለራሱ እንዲህ እያለም ይናገራል። መጨረሻ የምስቀው ሳቅ እኔ ነኝ ታያለሽ። ይህም የሚሆነው ያቀድኩትን ሳሳካው ነው። የጁንሁን ደብቆ ያለበትንም ገንዘብ ቦታ ላይ አምርቼ ቀጣይ ስንፈጠር ወደዛም በመሄድ ገንዘቡን አውጥቼ እኔ ብቻም ስለማውቀው ማንም አይደርስበትም እያለ ገንዘቡ ከያዘም በኋላ እንደሚጠፋም ለራሱ እየተናገረም ፈገግም ይላል። ሞትም ጭራሽ መሳቅ ጀመርክ እንዲህም በማለት ተበሳጭታበት ተኩሳበት ወደ ቀጣዩ ዙርም ልካው በአሁኑም ይጄም ሲነቃ ራሱን አንድ ክፍል ቤት ውስጥም ታስሮ እስረኛም ሆኖ እያገኘው በድንጋጤ ወይኔ እስረኛ ነኝ፣ 10 ሚሊዮኔ እዛው እንዳለ መች ልደርስበት ነው እያለም ሲጨነቅ ጠባቂውም ወደሱ መጥቶ በሩን ከፍቶለት ወደ ነበረበት ክፍል ከሌሎቹ እስረኛም ጋር ለመቀላቀል ይዞትም ይሄዳል። ይጄም ወደዛ ሲያመራ አንዳንድ እስረኞች በንዴት አይን እያዩት እንዳለም እያየ ክፍሉም ጋር ደርሶ ቶሎ ትውስታዬ በመጣም እያለ እየተጨነቀ የክፍሉ ጓደኞችም ተቀብለውት ግራ እየተጋባም ስለሆነ ቦታውን ጠይቆ ወደ ቦታውም ያመራል። እነሱም የሚተኛበትን ቦታም እያሳዩት ጓደኛውንም መች እንደምፈታ ታውቃለህ ወይ እያለም ሲጠይቀው ጓደኛውም እንዴት ይህን ትርሳለህ? ከ4 ቀን በኋላ እኔም አንተም እንፈታለን እኮ፣ ግን ተረጋጋ፣ ንዴትህን ተቆጣጠር፣ መልሰው ወደዛ ብቸኛው ክፍል ወስደው እንዳያስሩክ። ሲቀጥል ደግሞ ይህ አዲስ የተቀላቀለን እብዱ እስረኛንም ተጠንቅቀው ቀድሞ ወስዶ እንዳይገለንም እያለ ስጋቱን እየተናገረ የእብዱ መተኛ ቦታም ሲያሳየው ይጄም የተሳሉትን የተለያዩ የአውሬ ምልክቶች እያየ ሲደናገጥና ሲጨነቅ እብዱ የተባለው እስረኛም ወደ እነሱ እሱም ከታሰረበት ከብቸኛው ክፍልም መጥቶ ሲቀላቀላቸውና ሲገባ ማን ቢሆን ጥሩ ነው? በማገምቱት መልኩ ትምህርት ቤት ላይ ዩክሱን የገደለው የነበረው ጂንግ ሳንግም ነበር በለው። ይጄም ልክ ሲያየው በንዴት አይኑ እየፈጠጠ ጂንግ ሳንግም በንቀት እያየው አንተም ተመለስ፣ ከዚህ በኋላ ንዴትህን ተቆጣጠር፣ ልክህን እሰጥሃለሁም እያለ ሊያስፈራራም ሲሞክር ይጄም ደሙ ፈልቶ አንድ ሁለት ሳይል በቡጢም ብሎ መሬት ዘርሮት ልክህን እሰጥሃለሁ እያለም ሲደበድበው ሌሎቹ ታሳሪዎችም ተደናግጠው እያገላገሏቸው እረፍ፣ ይህ እብድ ሰውዬ ይገልካል ቢሉትም ጂንግሳንግም በንዴት ከዚህ ቦታ በሕይወት አትወጣም እያለ እየዛተበት ያቺ የምትበሯ diamond መሳይም ነገር መታ የይጄ ጭንቅላት ውስጥም ገብታ አሁን ስለተላበሰው ሰው ሙሉ ማንነትም ታሳየዋለች። ስሙ ቴይሳንግ የ21 ዓመት ወጣትም ሲሆን ከልጅነቱ ጀምሮ የ MMA ተፋላሚ መሆን ምኞት እንደነበረው ግን የዛሬ 3 ዓመት አካባቢ ቤተሰቡ እናቱ በገንዘብ እጥረት ችግር ውስጥ በገባች ሰዓት ከአንድ ባለሀብት ጠበቃም ከሆነ ሰው የስራ እድልም ይመጣለታል። ስራውም የሚሆነው ባለሀብቱ ሰውዬም ሳያቅና ሳያስበው በመኪና አንዲት ሴትን ገጭቶ አመልጦም ስላለ እንዳይታሰር በሚል ስጋት አሁን ላይ ታዲያ ቴይሳንግም መኪናውን ሰርቄ ሳላስበው ሰው ገጭቼ አምልጬ ነው ብሎ ለፖሊሶች ራሱን አሳልፎ እጁንም እንዲሰጥ እሱም በጊዜው ታዲያ ገና 18 ዓመትም ስላላለፈው በገደብ እንደሚለቁት በጠበቃውም በኩል ተነግሮት ይህን ካደረገላቸውም 200 ሚሊዮን ወንም እንደሚከፍሉትም ይነግረዋል። በለው በጊዜው ቤተሰቡ ችግር ውስጥ ያለው ቴሳንግም በሐሳቡ ተስማምቶ በንጋታውም በቀጥታ ወደ ፖሊስ ጣቢያም አምርቶ እዛ ላገኘው የፖሊስ መርማሪም የሰራውን ስራ መኪና ሰርቄ ሰው ገጭቻለሁም በማለት የውሸቱን ራሱን አሳልፎ እጁንም ይሰጣል። በዚህም የፍርድ ሂደቱ ተጀምሮ በሂደት ላይም እንዳለ ያልታሰበ ዱብዳ የተገጨችው ሴት ሕክምና ሲደረግላት ቆይታም ትሞታለች። ፍርድ ቤቱም ቴይሳንግ መኪናን በመስረቅና ሰው በመግጨት በመግደል ወንጀልም በሚል ክስ ተመስርቶበት ገና 18 ዓመቱም ስለሆነ ገደብ ሳይሆን በ2 ዓመት እስር ብቻም እንዲቀጣም ይፈርዱበታል። በዚህም ቴሳንግም እየተበሳጨ ስራ ያመጣለት ጠበቃ ላይ እየጮኸበት የ MMA ተፋላሚ የመሆን ህልሙም በዚሁ እየጨለመበት ለ2 ዓመታትም ይታሰራል። ለጠበቃውም ሊጠይቀው ሲመጣ 2 ዓመት ስለምታሰር የምከፍሉኝን ገንዘብ ጨምሩ፣ 1 ቢሊየን ወንም አድርጉ፣ ካልሆነ ስፈታ ጠበቃ ይዤ እከራከራችኋለሁ፣ እውነታውንም አውጥቼ አለቃክ ይታሰራል እያለም ሲዝትበት ጠበቃውም ብዙ አትለፍልፍ፣ ከዚህ ቦታ ተገለክ ሬሳክ እንዳይወጣም እያለም ያስፈራረዋል። ቴሳንግ ግን እዚህ ቦታ እንዴት በህይወት መቆየት እንዳለብኝ እየተማርኩ ነው በማለት መልሶለት ወደ አሁን ጊዜም ስንመጣ እብድ ነኝ እያለ ካለው ጂንሳንግ ጋም ሊጣሉ ሲቃረቡ ጠባቂም መጥቶ አስጠንቅቋቸው እንዲለያዩ ቢደረጉም ይጄ ግን ቆየት ብሎ አንዱን እስረኛ ጠባቂውን እይልኝ ብሎ ማዞት ወደ ጂንሳንግ ጋም አምርቶ ጂንሳንግ ታዲያ እዚህ ቦታም ሲገባ በሌሎች እስረኞች እንዲፈራ ሆን ብሎ እኔ እብድ ቀውስ ነፍሰ ገዳይ ነኝ፣ የሰው ነፍስ አጥፍቼ ነው የታሰርኩት፣ እናንተም ካልተመቻችሁኝ አሳቻ ሰዓት ጠብቄ እገላችኋለሁ ብሎም እንዳስፈራራቸውም እያየን ለአሁኑም ይጄም ይህንን እያወቀ እየተገረመ በጥፊ እያጮለ ይህ ፈሪ ቦቅቧቃ በህፃን ልጅ ትምህርት ቤቱ ላይ ተደብድቦ የነበረና ሁሉም ሲያገሉት ያንን ህፃን ልጅም በድንጋይ ከኋላ መጥቶ ቀጥቅጦ የገደለም ፈሪ ነው ብሎም ተናግሮበት ለዩክሱም እበቀልለታለሁም በማለት እሱን ስለገደልክ ቅጣትህን ታገኛለክም ብሎት ይህን የሰማው ጂንግሳንግም እንዴት ስለዛ አወክ እያለ እየተደናገጠ እያነባም ይቅርታም እየጠየቀ ሳለ ሌሎቹ እስረኞችም ይህ ሰው ዋሽቶናል ማለት ነውም እያሉ ተደራርበው እየደበደቡትም ያሰቃዩታል። አይ ጂንሳንግ ምሳም ሲበሉ ትርፍራፊያቸውን እንዲበላም እያደረጉት ውጪም ላይ እየቀጠቀጡት ይጄም ያንን እያየ ጂንሳንግ ለሰራው ስራ ይህ ሲያንስበት ነው እያለ እየተናገረ የዛኑ ቀን ታዲያ የእንጨት ስራ ላይም በነበሩም ሰዓት አንዱ እስረኛም ሆን ብሎ በእንጨት መቁረጫው ሊገለው ሞክሮ ስቶት ሌላ እስረኛንም ጎድቶ ጠባቂዎቹም የተጎዳውንም እስረኛ ይዘው ልክ እንደወጡ የቀሩት እስረኞች ታዲያ ይጄም በ group ሊደበድቡትም ይዘጋጃሉ። በለው ይጄም ይህን ሲያይ ግራ ተጋብቶና ተደናግጦ እነሱም በአንድ ሰው አንተ እዚህ በህይወት እንዳትቆይ ስለተነገረን ልንገልክ ነውም ሲሉት እሱም ጋር አብሮ የነበረው ጓደኛውም በፍርሃት ተደናግጦም ሮጦም ሲያመልጥ ይጄም ታዲያ ያ ጠበቃ ሊያስገድለው ልኮበት እንደሆነም ባኖ እዚህማ መሞት የለብኝም በሚል የ MMA ድብድብ ችሎታውን ተጠቅሞ በሚገርም መልኩ ሁሉንም እስረኞች ዘርሯቸው የሚገርም ሰውነት ውስጥ ነው ያለሁት እያለ ለራሱም እየተናገረ ያመለጠው ጓደኛም ሮጦ ሊያግዘውም ሲመለስ እንዳለ ተዘረጋግፈው አይቶም ይገረማል። ውጪም ላይ ወጥተው ተቀምጠው ጓደኛውም በቅርቡ ሊፈቱ ቢሆኑም እሱ ግን ከዚህ በኋላ ወጥቶ ራሱ ህይወት ልትከብደው እንደምትችል እየተናገረም ሲበሰጫጭ አንተስ ሲለው ይጄም ሞቱን እያስታወሰ አሁን የማልወጣበት የሞት እስር ቤት ውስጥም ነኝ ያለሁት፣ ሲኦልንም በአይኔ አይቻለሁ። ህይወት ራሷ እኮ አንድ እድል ናት። ስለዚህ አንተም በጭራሽ ተስፋ አትቁረጥ እያለም ይመክረዋል። አመሻሽ ላይም እየተበደለ ያለው ጂንሳንግም በአሁኑም ይጄን ለመግደል በድብቅ መጸዳጃ ቤትም ገብቶ አንዲት ነገር ሲሞርድ ራሱ ይጄም ደርሶበት እያስጣለው አሁንም እዚህ ድጋሚ ልትገለኝ እያሰብክ ነው እያለ እየተበሳጨበት እዚሁ ቀድሞ ሊገለውም እያሰበ አይ እሱን ገድዬ እስራቴን ከማራዝም ወጥቼ 10 ቢሊዮን ብሬን ባገኝ ይሻለኛልም በማለት ለጂንሳንግም የሞቱ ሰዎች ይታዩኛል፣ አንተ የገደልከው ዩሱክም ሳይቀር ከኋላክ እያናገረኝ ነው፣ ምን ማለት ትፈልጋለክ እያለ ዩሱክም እንዳለክ በሱንግሁን በጥፊ ስትመታ እንዴት ነበር ፓስታ ላይክ ላይ የደፋውብክንስ ጊዜ ታስታውሳለክ ወይ እያለክ ነው፣ እኔም በመግደልክ ተጸጽተካል ወይም ሲለው ጂንሳንግ ግን በፍጹም በሱ ሳቢያ እኮ ነው እዚህ የገባሁት እያለ ቢያማርም በጥፊ ያጮለው። ሁንግሱም እንዳለክ እኔ እድሜ ልኬን መንፈሴ ይፈታተንካልም ብሎም አስበርግጎት እላዩ ላይ ሽንቱን እንዲሸናም አድርጎትም ያርፏል። በቀጣይ ቀናትም ይጄም የሚለቀቅበት ቀንም ደርሶ ለጂንሳንግም ድሮ ትምህርት ቤት እያለ ወተት አምጣልኝ እያለ የሚልከው ለማስታወስ strawberry ወተትም ወርውሮለት አስጨልሎትም ይወጣል። ውጪ ላይ እንደወጣ ለዚህ የዳረገው ጠበቃም ጠብቆት ቃል የተገባለትን ገንዘብ 1 ቢሊዮን ሊሰጠው ቢልም ይጄ ግን አታስብ፣ እኔ ጥፋቴን ተቀብዬ ወጥቻለሁ፣ የእናንተም ገንዘብ አያስፈልገኝም፣ ከዚህ በኋላም አልከሳችሁም፣ ነገሩን ትቼዋለሁ፣ አዲስ ሕይወትም ልጀምርበትም ብሎም ተሰናብቶትም በመሄድ የዛኔ ጁንሁንን ሆኖ የተገደለበት ቦታም ላይም አመርቶ ወደ ጀልባውም ገብቶ በጀልባውም ብሩን የቀበረበት ደሴት ላይም አምርቶ 10 ቢሊየን ወኑንም ከቀበረበት አውጥቶ እጁም አስገብቶ እየተደሳሰተ እዛው ያለች አንድ ክፍል ውስጥም ገብቶ ብሩንም እንደያዘና እያየ ቀጣይ የሚያደርገውን ነገርም እያሰበ በአንዴ ተነስቶ በገንዘቡ ቤትና መኪናም ከገዛ ባንክ ራሱ ካስቀመጠ ከእስር ተፈቶ ይህን ሁላ ገንዘብ ስላገኘም እንደሚያስጠረጥረው ለራሱም እየተናገረ ምን እንደሚያደርገውም ያስባል። እረፍት ለማድረግ በተኛበትም ትክክለኛው እናቱም ትዝ እያለችው በአሁኑም የተላበሰው የታይሳንግም እናት ደውላለት እንደተፈታክ ሰምቻለሁ፣ በአንተ ሳቢያ ብዙ ተሰቃይቻለሁ፣ እባክህ ናፍቀኸኛል፣ ወደ ቤት ናም ስላለችው ይህ ጂም እያነባ ተስማምቶ የሚሰጣትን ገንዘብም እየከፋፈለ ለእናቱ የሚሰጠውንም በመያዝ ቀሪውንም በየ4 ቀን ውስጥ የሚወጣ locker ውስጥም በማስገባት በዚህ 4 ቀን ውስጥ ካልተመለሰ ታዲያ እቃው እንደሚወጣበት ስለሚያውቅ እመለሳለሁም በማለት ወደ እናቱ ሰፈርም አምርቶ ቤቱን እያፈላለገ ሳለ አንድ ግለሰብ ከኋላም ተከትሎት ስሙን ጠርቶት በያዘው ስለትም ሁለቴ ደጋግሞም ወቅቶ መሬት ይጥለዋል። ህርፍ። እንግዲህ እንዲህ እንዲህ እያለን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ይጂም በተፈጠረበት ነገር እየተደናገጠ የሰውየውን ማንነት እየጠየቀ እነዛ ሰዎች ናቸው ወይ የላኩክ ቢለውም ሰውየውም እየተበሳጨበት እኔ ማለት ገና ለጋ የሆነችዋን ልጄን በመኪና ገጭተህ የገደልክብኝ አባት ነኝ። ሕግ 2 ዓመት ብቻ ሲፈርድብክ እኔም ደሜ ፈልቶ ላለፉት 2 ዓመታት ሲኦል የሆኑ ዓመታትን አሳለፍኩ። እስክትፈታና እስክገልክም ስጠባበቅ ነበር። ይኸው ተሳክቶልኝ ለልጄም ተበቅዬላታለሁ እያለም ይናገራል። ይጄም እያነባ ሰውየውንም ይቅርታ ጠይቆት ግን ልጅክን እኔ አይደለሁም የገደልኳት ሌላ ግለሰብ ነውም እያለው ሰውየውም ግራ እየተጋባ ማለት ማን ነው እያለም ሲጠይቅ ቦታው ላይ ሌላም ሰው ስለደረሰባቸው በፍጥነት ሮጦም ያመልጣል። እዛውም የይጄን የበፊት የእስረኛው ጓደኛም ነበርና የደረሰው ሊረዳው ነው ብለን ብናስብም እሱ ግን በተቃራኒው ሊገለው እንደመጣና ከአንተ ጋር እስር ቤት ሳስመስልም ነበር፣ ከወደ ውጪም እዛው እያለው 100 ሚሊዮን ብር አንተን ከገደልኩም እንከፍልካለን ብለው ነበር፣ ይኸው እድሉን አግኝቼ ልገልክ ነው እያለም ሲናገር ይጄም እየተደናገጠ አታስብ እኔ ገንዘቡን እከፍልካለሁም ሲለው ጓደኛው ግን የለክም ከየት አባክ ታመጣለክም ሲለው ይኸው ልስጥክም በሚል ወደ ቦርሳው እጁንም ሲሰነዝር ሊያጠቃውም መስሎት በያዘው ስለት ደጋግሞ ወቅቱትም ሮጦም ያመልጣል። ይጄም እያነባም እየደማም ከእናቱ የሚደወልለትን ስልክ እያየ ወደ ሞት ዳግመኛም ይመለሳል። ወዩ ይጄም ሞት ጋር መልሶም ነቅቶ እናቴ እያለ እያነባ እሷም በንቀት እያየችው ቀሽም ነኝ እንዴት ከእስር ስፈታ የገደልኳትን ሴት ቤተሰቦች አላስታወስኳቸውም፣ ስለ እነሱ ማሰብ ቀድሜም ነበረብኝም እያለ ቢበሳጭም ሞትም አንተ ከራስህ ውጪ ለማንም አታስብም እኮም እያለች ያሽሟጠጠችበት። እሱም ታዲያ በሆዱ በቃ አሁን ቶሎ ግደኝና ካዝናው ያስቀመጥኩት ገንዘቤ ሳይወጣብኝ ደርሼም አውጥቼ በእሱም በኩል አድርጌ ሌላ እቅድም ላስብ እያለ ግደኝና ወደ ቀጣዩ ዙር ላኪኝም ሲላት እሷም እንደዚህ ከተቻኮልክማ ጥሩም በማለት ተኩሳም ትልኳለች። ይጄም በአሁኑ ሲነቃ ታዲያ ባልጠበቅነው መልኩ ራሱን አራስ ልጅ ሆኖም እያገኘውም ነቅቶ መናገር ራሱ አይችልም። እየየ እያለም ያለቅሳል። ወይ ጉድ! እና እንዴት ነው ፊልም ወዳጆች፣ ይሄኛውስ ክፍል ተመቻችሁ? ታዲያ ከተመቻችሁ ሌሎች ሰዎች እንዲያዩት share፣ like ም እያደረጋችሁ እኛንም በዛው አበረታቱን። በቀጣዩ ክፍል እስከምንገናኝ የዛ ሰው ይበለን። ይመቻችሁ። ቸር ቆዩልን። ሰላም ፊልም ወዳጆች እንዴት ናችሁልን? Death Game በቀጣዩ ክፍል ተመልሷል። ለዚህ እንዲሁም ለእኛ ለሌሎቹ ቻናሎቻችን አዲስ የሆናችሁ ቤተሰቦቻችን subscribe እያደረጋችሁ ቀን በቀን ገራሚ ገራሚ ተከታታይ ፊልሞች፣ መሳጭ ታሪኮችን ከጅምሩ እስከ ማገባደጃው ድረስ ኩምኩሙ እንላችኋለን። ይህኛውም ክፍል ተመችቷችሁ ተመልከቱት። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በሞት ጨዋታ ይጄንም በህይወት መቆየት አቅቶት እስር ቤት ላይ ታይሳንግ የተባለ ወጣት ሆኖ ቢነቃም ከእስር ሲፈታም ጁን ሆኑም ሆኖ በነበረ ሰዓት የደበቀው ገንዘብ ያለበት ቦታም አምርቶ ገንዘቡንም እጁ አስገብቶ እናቱን ለመጠየቅ በሄደም ሰዓት በጓደኛው እንደተገደለና ድጋሚም ሲነሳ ካዝና ውስጥ ቀንሶ ያስቀመጠውን ገንዘብ በዚህ በ4 ቀን ውስጥም እንዳይወሰድበት ቶሎ ወደ ቀጣዩ ዙር ቢመለስም አራስ ሕፃን ልጅ ሆኖ እንደተፈጠረም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን በጽሁፍን ሞትም የምትፈሩበት ምክንያትም እያሉን አራስ ልጅ ሆኖ የተፈጠረው ይጄም እያለቀሰ ወደ እሱም እናቱ በንዴት መታ አንስታም እያባበለችው ወደ መኪናዋን በፍጥነት አስገብታ ትንሽ እንኳን እረፍት ልትሰጠኝ አልቻልክም፣ ሁሌ ማልቀስ ነው ስራ እያለች የገዛ ልጇ ላይ እየጮኸችበት ወደ ቤት ወስዳ ወርውራ ሶፋም ላይ ጥላ ባሏን አባትየውን ምግብ አብላውም ብላ በሚገርም መልኩ expire date ኡ ያለፈ ምግብ ለልጃቸው እንደሚመግቡ ልጃቸው ፊት ሲጋራም እንደሚያጨሱም እየተመለከትን በዛኑ ቀን ከህፃናትና ወጣት ቁጥጥር መስሪያ ቤት የመጡ በጥቆማ ልጃቸውን ይበድላሉም ተብለው እዛ የደረሱ ሰራተኞችም በሩን አንኳኩተው ወደ ውስጥም ገብተው ይጄንም check እያደረጉት ቤተሰቡንም የተለያዩ ጥያቄዎች ሲጠይቁ አባትየውም እኔ ህፃናት ላይ ነው የምሰራው፣ እንዴ ልጃችንን እንበድላለንም ብሎ ማስቀይሶ መታወቂያውን አሳይተውም ተርፎ ሰራተኞቹም ልክ ሲወጡ ይጄም መበላቱን አውቆ እየዬ እያለ ቢያለቅስም የመራት እናትም በገዛ እናቱ በንዴት መሬት ተጥሎ አንተ ከተወለድክ በኋላ ነው የኛ ህይወት እንደ ጨለመብንም እየተባለ በትራስ አፍናም ልጇን ትገላለች። እርፍ ይሄም አለ። ይጄም ዳግመኛ ሞት ጋም ነቅቶ አሁን 6 እድል ብቻም እንደቀረውም እየተመለከትን የህፃኑ ልጅ ትውስታ ለምን አልመጣልኝም እያለ እየጠየቀ ገና ልጅ ስለነበረ ትውስታም ስላልነበረውም ነው እየተባለ ምን አይነት ቤተሰቦች ናቸው ግን የገዛ ልጃቸውን እንዲህ እያሰቃዩ የሚገሉት እያለም ሲናገር ሞትም ቀበል አድርጋ ህፃኑ ልጅ ቢያንስ እንዳንተ የመኖር እድል አልነበረውም እያለች እየተናገረችው ይጄም አሁን ቶሎ ግደኝና ወደ ቀጣዩ ህይወቴም ልሂድም እያለ በውስጡም እቅዴን በአሁኑ ማሳካት አለብኝም ሲል ሞትም ለራሱ የሚናገረውን እንደምትሰማው እያሳወቀችው እንዲህ ከተቻኮልክ ጥሩ ነው፣ ግን በምንም ተአምር ወደፊት ምንም ነገር ቢፈጠር አንተ በራስህ ወስነክ ሌላ ሰው እንዳትገድል ለመግደል ከሞከርክ እኔ ጣልቃ ገባብካለሁም በማለት አስጠንቅቃውም ተኩሳበት ትልኳለች። ይጄም የአዲስ ሰው ሰውነትም ተላብሶም ነቅቶ መሀል መንገድ ላይም ራሱን እያገኘው ስልኩን በፍጥነት አውጥቶ ቀንና ሰዓቱንም አይቶ ከ15 ደቂቃ በኋላ ያኔ ካዝና ውስጥ ያስቀመጠው ሻንጣንም እቃ ሊያስወግዱበት እንደሚችሉ አውቆ በድንጋጤና በፍጥነት ወደዛም ሲገሰግስ እድለኛም ነበርና ለካዝናው ቅርብ ቦታም ላይም ነበርና ደርሶበት በሻንጣው ያለውን ገንዘብም እጁን አስገብቶ እየተደሳሰተ ራሱን በመስታወትም ሲያይ መልከ መልካም ድምፁ ሳይቀር የሚማርክ ወጣት እንደሆነም እያየ እየተገረመ እዛውም በፖስቸር ላይ የእሱን ፎቶም አይቶ ሞዴልነት እንደሚሰራም ከዛ ተነስቶ እየገመተ የምትበራዋ diamond ም ወደሱ መታ ጭንቅላት ውስጥ ገብታ ስለ ማንነቱም ታሳየዋለች። ስሙም ጂዮን ዩ እንደሚባል የ24 ዓመት ወጣት እንደሆነ ከልጅነቱ ጀምሮ ቆንጆና መልከ መልካምም ስለነበረ በብዙ ሴቶች እንደሚወደድ የቁንጅናውም ጠቅሞት ሞዴልነት ጀምሮ በዛም ሀብትም ተደራርቦ እንደመጣለትና በሞዴልነት ስራም ብዙ ጊዜ ብርም እንደሰራበት እያስታወሰ አሁን ላይ ታዲያ ይጄም ይህንን ሲያቅ እየተደሰተ ወደ ሰውየው ቤትም ሲያመራ ቤቱም የሚገርም እንደሆነና ውድ ውድ እቃዎች የወርቅ ሰዓት ራሱ እንዳለው እያየ ይበልጥም ይገርማልም ይደሰታልም። በጋዜጣም ላይ እነዛ አራስ ልጃቸውን የገደሉት ባልና ሚስት እንደታሰሩም እያየ ከሰሞኑም የመኪና አደጋ መበራከቱንም ዜናም እያነበበ እንዲሁም ሰዎችን ስለሚጨፈጭፈውም ሰው በጋዜጣው ላይም እያየ እየተጨናነቀ ይህ አሁን የተላበስኩት ሰውስ እንዴት ይሞት ይሆን እያለም ይጨናነቃል። እዛውም ሲዮክ ጂን ከተባለው ጓደኛው ተደውሎለት ዛሬ የተዘጋጀው የ VIP ዎች ፓርቲ ላይ ልቀር እንዳይሆን ና የኮሪያ ቆንጅዬ ቆንጅዬ ሴቶች ይመጣሉም ሲለው ይህን የሰማው ይጄም እየተደሰተ ምን አባቱ ሺህ ዓመት አይኖር ፈታ ልበልም በማለት ወደ ቦታውም አምርቶ መጠጡንም እየጠጣ ፈታ ለማለትም ይሞክራል። በመሀልም ጓደኛው ይህም ፓርቲ ያዘጋጀው የቴክካንግ company CEO አሁን ይመጣል፣ ሰውየው አይቶ ከወደደክ ለ company ው ሞዴልነትም ሊያሰራክ ይችላልም እያለው ቴክካንግም company CEO የሆነው ፓርክ ቴዩ የተባለውም ግለሰብ ወደዛም ሲመጣ እኛም ሰውየውን ስናየው የዛኔ ይጄ ከመሞቱ በፊት interview ካደረጉት ሰዎች መሃል አንዱ እንደሆነም እያየን ወደ እሱም መጥቶ ተዋውቆት እንደ ሰከረም ስላወቀ ምንም ሳይለው ይሄዳል። ስካር ላይ ያለው ይጄ ግን በስካር መንፈስ ይህን ሰውዬ የሆነ ቦታ አውቀዋለሁ እያለ እየዘላበደ ግን ምን አገባኝም እያለ መጠጡን እየጠጣ ፈታ ማለቱን ይቀጥላል። በንጋታውም ቤት ተመልሶ ማድሮ ነበርና ከእንቅልፉም በታላቅ ወንድሙ እየተቀሰቀሰ መጠጥ ጠጥተክ ነበር ወይ? እኔ ነገ ከሀገር ስለምወጣ እስክመለስ ካፌን ትጠብቅልኛለህ ያልኩ ግን ረስተከው ነው ወይ እያለ እየተበሳጨበትም ያስነሳዋል። ይጄም ተጣጥሞ ወደ ወንድሙ ካፌም አብሮ ከወንድሙ ጋር አምርቶ በስራም እያገዘው ነገ ወንድሜ ተብዬው ነገ ከሀገር ሲወጣ እኔም ጥየው ጠፋለሁም እያለ ሲያቅድ አንዲት ሴት ወደ ካፍቴሪያው ስትገባ ማይቷት ተደናግጦ ማመን እያቃተው ፈዞም ይቀራል። ታዲያ ይቺ ያፈዘዘችው ሴት የራሱ የይጄ ፍቅረኛ የነበረችው ጂሱም እንደሆነችም እያየን እሱም ገና እንዳያት የመጀመሪያ ቀን የተዋወቃትን ጊዜና የተጣሉበት ጊዜ ሁላ ድቅንቅን እያለበት ፈዞም በቀረበት ሰዓት ጂሱም ስለማታቀው አልፋው ሁሌ የምታዘውን ሻይዋንም አዛ ወደ ወንበሯ አምርታ ትቀመጣለች። ይጄም በቆሪጥ እያያት ሻይዋንም አዘገጃጅቶላት ደርሶላት ልትቀበልም ስትመጣ እየተደናበረ normal ለመምሰልም እየታገለም ይሰጣታል። ወንድሙም ያንን እያየ ምን ትወዳታለህ ወይም እያለ እያሾፈበት ሁሌ እዚህ ትመጣለች ወይም ብሎም ይጄም ሲጠይቅ አዎ ትመጣለች፣ እንደውም አንዳንዴ እዚሁም ትውላለችም ይባላል። ይጄም ሲሰማ ግራ ተጋብቶ ስራዋስ እያለ ሲጠይቅ ከሰሞኑ በጻፈችው መጽሐፍ ታዋቂ ጸሐፊም እንደሆነችም ሰምቶ በቀጥታ ወደ ኮምፒውተሩ አምርቶ ስሟን ጽፎ ስለ እሷም ሲያጣራ ጂሱም በጻፈችው መጽሐፍ ተሸላሚም እስከ መሆን እንደደረሰችና የዛኔ ለሱ ገንዘቡን በፖስታ ልትሰጠው የነበረው ራሱ ሽልማቷን እንደነበረ ይጄም አሁን ላይ የገባው በራሱ እያዘነ በፍጥነት ከካፌውም ወጥቶ አቅራቢያው ያለ ቤተ መጽሐፍትም አምርቶ የጂሱ መጽሐፍ ፈልጎም አግኝቶ ሙሉ ታሪኩንም ያነቧል። በሚገርም መልኩ ጂሱም መጽሐፉን የጻፈችው ከነሱ ፍቅር ተነስታ እንደሆነም ሲረዳ እያዘነ በልቡም ፍቅሩን እያስታወሰ በፊት ላይም በእሷ ሲቀናም የነበረው ነገር ሁላ የተሳሳተ እንደነበርና እሷ ከልቧ እንደምታፈቅረው አሁን ላይ እየተረዳ መጽሐፉንም በትዝታ ተመስጦም ያነበዋል። ድሮም ላይ ከጂሱ ጋርም ሆነው አሁን ያሉበት ቤተ መጽሐፍትም ላይ በውድ የሚሸጡ ጸሐፊዎች ብቻ የሚይዙትን ስክሪፕቶም ከመሸጫ መደርደሪያው ላይ እየተመለከቱ አንድ ቀን ጸሐፊ ስትሆኚ እገዛልሻለሁ ብሎም ቃል እንደገባላትም እየሰማ ነው። የዛኑ ቀን ታዲያ ሳይታይም ገንዘቡንም አውጥቶ ለእሷም በሚል ያንን እስክሪፕቶም ገዝቶላት ስሟንም እንዳጻፈላት ታዲያ surprise ኡንም ሳይሰጣት ራሱን ማጥፋቱንም እንረዳለን። ከካፌውም ላይም ሲመለስ ከርቀት ፍቅሩንም እያያት ጂሱም ወንድሟ ከነ ቤተሰቡ መጥቶ ሰላም ብሏትም ሲሄድ ይጄም አይቶ በእሱ ሳይቀር ድሮ ላይ ጠርጥሯት እንደነበረም እያስታወሰ በራሱም ይበሳጫል። አሁን ላይ ታዲያ በንጋታው ወንድሙ ካፌውን ለእሱ ትቶለት ሲሄድ መጥፋቱን ትቶ ለጂሱም ሲል ይህን ካፌ እየከፈተ ለእሷ ሲል እዚሁ ካፌም ላይ እንደሚቆይ ለራሱም ቃል ይገባል። በንጋታው እንዲሁም በቀጣይ ቀናቶችም ይጄም ፍቅሩ ጂሱንም ካፌው ላይ እየተንከባከባት አጋጣሚውን ተጠቅሞ በመጽሐፏ ማሳቦ ተዋውቋት አሁን ላይ እሱ እያሳለፈው ያለው መከራ ልክ አንድ ሰውም ሲሞት መልሶ 12 ጊዜ ስለሚነሳው ታሪክም ለመጽሐፍሽ ይሆናልም በሚል ታሪኩን ከጅምሮ ጀምሮ እየነገራት በሱም በደንብ እየተዋወቃት በአንድ አጋጣሚም መጽሐፍሽ ላይ ፈርሚልኝም ብሏት ሲያስፈርማት እሱ የዛኔ በገዛላት እስክሪፕቶ ማውጥታ ስትፈርምለትም እያየ እየተገረመ ከሞተም በኋላ እናቱ ስክሪፕቶ ላይ የእሷ ስም ስለተጻፈ ወደ እሷም ወስዳ እንደሰጠቻትም እንረዳለን። በዚህ መልኩ መግባባታቸውም ቀጥለው ከዕለታት አንድ ቀን አመሻሽ ላይም ጂሱን ከካፌው ስትወጣ ከባድ ዝናብም መዝነብ ጀምሮ ይጄም ያን ስላየ ቀይ ጥላም አንስቶ ሮጦ ሄዶም ይሰጣታል። እሷም በትህትናውና በተግባሩ ሁላ እየተገረመች ጥላውንም ተቀብላው አመስግናውም ትሄዳለች። የዛኑ ቀን ይጄም ካፌው ላይ ተመልሶ የተሰበረውን ብርጭቆ እየለቃቀመም ሳለ እጁንም እየቆረጠው እዛው ካፌ ውስጥ እየገቡ የነበሩም ሰዎች በአቅራቢያቸው ከበድ ያለ የመኪና አደጋም እንደደረሰና እዚሁ ካፌ ላይ የምታዘወትር ሴት መገጨቷንም እየተናገሩም ሳለ ይህን የሰማው ይጄም በድንጋጤ በፍጥነት እየሮጠ ከካፌው ወጥቶ አደጋው የደረሰበት ቦታም ላይ ሲደርስ ቀይ ዣንጥላ መሬት ወድቆም ስላየ እሷም መስላው ቀውጢም ሲያደርገው ከርቀት ግን ራሷ ጂሱም አይታው እሱም ሲያያት እየተረጋጋ ወደ እሱም መታ እጁ እየደማም ስለሆነ በጨርቅ እየጠቀለለችለት እያከመችለትም የሚያውቀው ሰው የሞተም መስሎት እንደሆነ እየተናገረም አስቀይሶ እሷም ሐዘንክ ይገባኛል በሚል ይጄ የሞተ ሰዓት የተሰማትን ስሜት ታስታውሳለች። ታዲያም ጨራርሰው ተሰናብተው ልትሄድም ስትል ነገ ትመጣ እንደሆነም ሲጠይቃት አልመጣም፣ የአንተን ታሪኮች ሁሌ ስሰማቸው የበፊት ፍቅረኛዬን እያስታወሰኝ ስለሆነ ነገ ይቅርብኝ፣ ሌላ ቀን እመጣለሁም ብላም ተሰናብተውም ትሄዳለች። በቀጣዩ ቀን ጂሱም ወደ ይጄ መቃብር ቦታ ማመርታ እንደናፈቃትና የዛኔ እኮ በደንብ ባናግርግ ነገሮች እንዲህ ባልሆኑም እያለች አልቅሳ ናፍቆቷንና ሐዘኗን አውጥታም ስትሄድ ከርቀት ራሱ ይጄም ከኋላም እያያት ወደ ራሱ መቃብር ቦታ አምርቶ ፎቶውንም እያየ አዝኖም በነበረበት ሰዓትም ከኋላ ትክክለኛ እናቱም ደርሳ ስትጠራው አይኑ ፈጦ እየተደናገጠ እናቴ እያለ እየተጣራም ሲዞር ግራም አጋብቷት እናቴ ላይ ነው የመጣሁትም ብሎ ማስቀይሶ በፍጥነትም ይወጣል። እናቱም ታዲያ ፎቶ ያለበትን መስታወት እየጠራረገች እንባዋ ሲመጣ በፍጥነት ወደ መጸዳጃ ቤትም ገብታ የልጇን የይጄን ስም እየተጣራችም ታነባለች። ይጄም ያንን ለቅሷን መስማትም አቅቶት ወደ ውጭም እየሮጠም ወጥቶ መሬት ላይ ተቀምጦ እናቴ ይቅርታ እያለም ያነባል። በዚህም ለእናቴ ካልሆንኩ ለምን ሆናለሁ በሚልም በቁጭት ካለው ገንዘብ ላይ ለእናቱም ሊሰጥ እያሰበ ልጇ ይጄ ከመሞቱም በፊት በክሪፕቶ ከረንሲ ያተረፈው ገንዘብ ነው በሚል ደብዳቤም ጽፎ በሻንጣውም ያለውን ገንዘብ ወደ ቤቷም ወስዶ በማንም ሳይታይ አስቀምጦም ይወጣል። ሌሊት ላይ በተኛበትም ሰዓትም ሲሞት እያየ እየቃዠም ስለሆነ ለጂሱም ከመሞቴም በፊት እውነታውን ልነግራት ይገባልን ብሎ ወስኖ በሌላ ቀን ጂሱም ካፌም ላይ ተቀምጣ ልትወጣም ስትል እኔም ልወጣ ነው በሚል ልሸኝሽም ብሏት ወደ ቤቷም walk እያደረጉም ይሸኛታል። ቻውም ከመባባላቸውም በፊት እያስቆማት ከመለያየታችን በፊት አንድ ነገር ልንገርሽም ብሏት ይህን ሳልናገር ነገም ልሞት ስለምችል ልንገርሽ፣ አሁንም የምትሰሚያቸውን ነገሮችም ላታምኛቸው ትችያለሽ፣ ግን እመኒ እኔ የምወዳት ፍቅረኛም ነበረችኝ። ዝቅ ባልኩ ለራሴ ራሱ በሚደብረኝ ስራም ላይ በነበርኩ ሰዓት እሷ ግን በእኔ ሳታፍርብኝ ለስራ ባልደረቦቿ ሳይቀር boyfriend ኤም ነውም ብላም ታስተዋውቀኝም ነበር። እሷ ከሚባለው በላይ የዋህ ሴትም ነበረችም እያለ የምትወደው ምግብም መጠጥም እየነገራት ጂሱም የምትሰማው ሁላ ግራ እያጋባት የምትወዳቸውም የሰራቻቸው ነገሮች ሁላም ለራሷም ይነገራታል። እንግዲህ እንዲህ እንዲህ እያልን የዚህኛውም ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ጂሱም በምሰማው ነገርም እየተገረመች የእሷ ፍቅረኛ ይጄም የሚያወራትም እየመሰላት እንቧም እየፈሰሰ ይጄም እኔ ከሚባለው በላይ በድያታለሁ፣ የሚገባትን ፍቅርም በጊዜዋ አልሰጧትም፣ ያ ፍቅር ይገባት ነበር። እኔ ያልገባኝ ነገር ደግሞ ሰው ለእኔ እንደሚጎዳልኝ እኔ ስጎዳ አብሮ የሚጎዱ ሰዎች እንዳሉም አለማወቄም ነበር። ለዛም ደግሞ ይቅርታ ለመጠየቅ አሁን ሰዓቱ አልፏል፣ ምክንያቱም ስለ ሞትኩ ነው ይላታል። ጂሱም ይህን ስትሰማ ግራ እየተጋባች አሁን ሞቻለሁ የሚላትንም ማመን እያቃታት የምነግርሽን ነገር ሁላ ከነገርኩሽ ታሪክ ጋም አያይዥ፣ እኔ ሞቼ አሁን ላይ ሰባተኛ ሰውነቴን ተላብሼም እገኛለሁ። የመጀመሪያ ሞቴን ከመሞቴም በፊት ግን ያንቺው ፍቅር ይዤም ነበርኩም ሲላት ማመን እያቃታት እያለቀሰች በስሙም ልክ እንደጠራችው ከየት መጣች ያልተባለች ቀይ መኪናም ሁለቱንም ገጭታቸው ትገላቸዋለች። እርፍ። ከመኪና ውስጥም ገጪው ሹፌርም ሲወርድ የቴጋንግ company CEO የሆነው ፓርክ ቴዩ የተባለውን ግለሰብ እንደሆነም እያየን ይጄም ከመሞቱ በፊት እያቃሰተም ግለሰቡን ሲያየው ከያዘው ላይተርም ተነስቶ ያስታወሰው ከዚህ በፊትም ቴሳንግ የተባለውን ግለሰብ ሆኖ ታስሮም ሲፈጠር ለዚህ ግለሰብ ትክክለኛ ገጪው ይህ ግለሰብ ሆኖ እሱ ለሱ ብሎ እንደታሰረም እየገባው ከዚህም በተጨማሪ ደግሞ ለወንጀለኞቹ ዋና ጉዳይ አስፈጻሚ ሆኖ እየሰራ በነበረበት ሰዓትም ፓርክን አግኝቶት እንደነበረም እያስታወሰ በጊዜውም ፓርክ ታዲያ በአይሮፕላን ፍንዳታ የሞተው ወንድሙን ሆን ብሎ በአደጋ የሞተ ማስመስሎ እሱ የ company ው CEO ለመሆን ወንድሙን እንዳስገደለም እየተረዳ አብሮት ያለው ጠበቃውም አሁን ላይ ታዲያ በድንጋጤ የሞተችዋን ጂንሱንም አይቷት ሲያስመልሰው ፓርክም እያቃሰተ ያለውን ይጄንም ለመሸኘት ጓንቱን አድርጎ አፍኖም ጸጥ ያደርጓል። በስተመጨረሻም ትዕይንቶቹ ላይ ከዚህ ቀደም እንዳሳዩን ከጂሱ ቦርሳ ውስጥም የይጄን ጉርድ ፎቶም እየተመለከትን ይጄም አምስት እድል ብቻ ቀርተውት ዳግመኛ ሞት ጋም ይመለሳል። በንዴትም እያነባ መሬቱን በቡጢ እየደበደበ እንዲህ ጉድ ላደረገው ያንን ዲቃላም እገድለዋለሁ እያለ እየዛተ ከዛ በፊት ግን በማለት ወደ ሞት ተንደርድሮ ሽጉጧንም አንስቶባት ጭንቅላቷ ላይ ደቅኖ አንቺን እገልሻለሁም ብሎም ይተኩሷል። በለው እንግዲህ ይሄኛው ክፍል እንዲህ አጓግቶንና አሳዝኖን አልቋል። በቀጣይስ ክፍል ምን ይፈጠር ይሆን? አብረን የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።
ሰላም ፊልም ወዳጆች፣ እንዴት ናችሁልን? Death's Game በቀጣዩ ክፍል ተመልሷል። ለዚህ እንዲሁም ለእኛ ለሌሎቹ ቻናሎቻችን አዲስ የሆናችሁ ቤተሰቦቻችን subscribe እያደረጋችሁ ቀን በቀን ገራሚ ገራሚ ተከታታይ ፊልሞች፣ መሳጭ ታሪኮችን ከጅምሩ እስከ ማገባደጃው ድረስ ኩምኩሙ እንላችኋለን። ይህኛውም ክፍል ተመችቷችሁ ተመልከቱት። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በሞት ጨዋታ ይጄም ሞዴል ሆኖ ከነቃም በኋላ ከ10 ቢሊዮኑ ብርም ላይ ቀንሶ ለእናቱም ልክ ከልጇ እንደተላከ በክሪፕቶ ከረንሲ ያሳረፈው እንደሆነም ነግሯት እንዳስቀመጠላት ከፍቅሩ ጂሱም ጋር መልሶ እንደ አዲስ ሌላ ሰው ሆኖም ተዋውቋት በስተመጨረሻም እውነታውን የእሷ ይጄ እንደሆነ በነገራትም ቅጽበት በቴክ ካንግ company CEO በሆነው ፓርክቴ በተባለው ግለሰብም ተገጭተው እንደሞቱ ይጄም እሱን ለመበቀል ከዛ በፊትም ሞትን ለመግደል ቆርጦም እንደተነሳ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ትዕይንቱም ሁለት ግለሰቦች ጋር ወስዶን ሴትን የሚያሰቃይና የሚደፍር አንድ ግለሰብን አግተው ይዘው ለሕዝቡ መማሪያ እንዲሆን ሰውየውን እየደበደቡ በቪዲዮ እየቀረጹም ሳሉ ከኋላቸው ማንነቱን ያላወቁት አንድ ረዘም ያለ ጥቁር በጥቁር የለበሰም ግለሰብ ደርሶባቸው ሁለቱንም ደብድቦ ራሳቸውን ካሳተም በኋላ ታግቶ የነበረውን ግለሰብ ነፃም አውጥቶት በመኪናው እየወሰደው ነፃ የወጣው ግለሰብም ለምን አተረፍከኝ፣ ስለ እኔስ ታውቃለህ ወይ እያለም ሲጠይቅ ለምሰራው ስዕል እቃዬ እንዳይበላሽ ስለምፈልግ ነው፣ ለስዕሉ ደግሞ አንተ ነህ እቃዬም በማለት ይህንንም ሰው ራሱን አስቶት ወደ መሳያዋም ቦታም ወስዶ ጠረጴዛው ላይ አስተኝቶም አስሮት አንተ ማንም ሁን ማንም እኔ አይመለከተኝም፣ እኔ ስራዬ መግደል ነው በማለት ሰውየውንም በመቁረጫ እየቆራረጠም በሚረጨው ደሙም ከፊት ያሉትን መሳያ ጨርቆችንም ሲቀባና ሲስል እናየዋለን። በለው በዚህ ወደ ይጄም ጋም ስንሄድ በንዴት ሞት ላይ ሽጉጡን ደቅኖ ተኩሶም ገሏት ራሱንም ገሎ ወደ ቀጣዩ ዙር ለመላክ ቢያስብም ሽጉጡ አልሰራም እያለው በንዴትም እየታገለው ሞታለች ያላት ሞትም ነቅታ አይኑ እያየ የተበሳችበትንም ቁስል በራሷ ጥይት አውጥታም እየፈወሰች እያስደናገጠችው እሳት እንደማይቃጥለው ውሃ እንደማይረጥበው ሁላ እኔም ሞት አልሞትም እያለችው እሱም በንዴት ስለ ፍቅሩ ጂሱም እያነሳ እንዴት በዚህ መልኩ እንድትሞት ታደርጊያለሽ? ያንቺ እጅማ አለበት እያለ ቢበሳጭባትም ሞት ግን ያ የፈጣሪ ስራ እንደሆነ ጂሱ በዛ ሰዓትና ቀን የመሞት እጣ ፈንታዋም ነበርም እያለችው ይጁን ግን በፓርክቴ በተባለው ሰው ጂሱ እንድትገደል አልፈልግም ነበር። ያም እጣ ፈንታዋም በመሆኑም እየተበሳጨ ሰውየውን እንደሚበቀለውም ሲናገር ሞትም ራሷን እየቀያየረች ጂሱንም እየመሰለች እየታየችው ማንንም እንዳትገል ብዬ አስጠንቅቄሃለሁ፣ ያንን ከማድረግ ተቆጠብ፣ እኔም እንደዛ ካደረግ ጣልቃ ገባለሁም ትለዋለች። እሱ ግን በንዴት እናያለን እያለ እየዛተባት በራሴ ጨዋታስ መቼም አትረታኝም፣ እናንተ ሰዎች የሚነገራችሁን ማሰሙ ደደቦች ናችሁም በማለት ወደ ቀጣዩ ዙር ልትልከው እየተዘገጃጀች እሱ የተኮሰባትንና የከሸፈውን ጥይት ከመሬት ላይም በማጂኳ አንስታ አሽከርክራ ጭንቅላቱ ላይ ሰክታበት ገላም ትልኳለች። ይጄም በአሁኑ ሲነቃ ባልገመትነው መልኩ ያ አስቀድመን ያየነው ነፍሰ በላ የሰዎችን ነፍስ እያጠፋ በደማቸው ስዕሉን የሚስለው ሰው ሆኖም ነቅቶ ግራ እየተጋባ ሙሉ ቤቱን እየተዘዋወረም ሲመለከት የተረጫጩትን ደሞች እያየ ማመን እያቃተው diamond መሳያ የምትበራውም ነገር ከደም ውስጥም ወጥታ ወደ ጭንቅላት ውስጥም ገብታ ሙሉ ማንነቱን ታሳየዋለች። ይህ ግለሰብ ጂዮቺዮል እንደሚባል የ34 ዓመት ወጣት ሰዓሊም እንደሆነ፣ ጂዮቺዮልም እንደ ማንኛውም ሕፃን በቤተሰቦች የተለመደውን አስተዳደግ አድጎ ቢያድግም ከልጅነቱ ጀምሮ ግን ስዕል መሳል ይወድ እንደነበረ፣ አድጎም ታዲያ ብዙ ተፎካካሪዎችም መጥተውበት እሱ ዝቅ ሲደረግ ሌሎቹ ተሸላሚም ሲሆኑ እሱም መሸለም ባለመቻሉ ሕይወቱላ ጨልማበት በነበረበት ሰዓት አንድ ግለሰብ ከፎቅ ላይ ራሱን ፈትፍቶም በሞተም ሰዓት ሬሳውንም ጂዮቺዮልም ባየውም ሰዓት የዛን ሬሳ ምስልም ስዕሉ ላይ አስፍሮም ስሎት በብዙ ሚሊየን ዎንም ያ ስዕል ከተሸጠለት በኋላ በዛ ተነሳሽነትም ሰዎችም በምሽት እያገተ እየገደለ ሲሰቃዩ የሚያሳዩትን ፊትም በስዕሉ ላይ እያሰፈረና እየሳለ በሚገርም በጨረታ መልኩ እነዛ ስዕሎች በውድ በውድም ይቸበቸቡለታል። እሱም እስከ ዛሬ 15 የሚጠጉ ሰዎችን እንደገደለም እየተናገረ ከሞቱ በኋላ በእኔ ስዕል መልሰው ሕይወት ዘርተው ይነሳሉም ይለናል። በለው ይህን ሁላ ያየው ይጄም የተላበሰው ሰው ምን አይነት አረመኔ ፍጥረት እንደሆነ ማመን እያቃተው እስከ ማስመለስም ደርሶ ሲረጋጋ ግን ራሱን በመስታወት እያየ የፍቅሩ ጂሱን ሞትም እያስታወሰ ይህን አረመኔ ሰውም ተጠቅሜ ሌላኛውን አረመኔ ፓርክቴዩንም እገሏለሁ፣ ፓርክቴዩ ሞትክ ስቃይ የበዛበት አደርጓለሁም በማለት እየዛተ እዛ ያለች ስለትም ይዞ መስታወቱን በብጢም መጥቶ ለበቀልም ይነሳል። አረመኔው ፓርክቴም ሆዬ ቤቱ ላይ ምንም እንዳልሰራና እንዳልተፈጠረ ሰው አደን እየተለማመደም ሰራተኛውን ተኩሶ ሊገለውም አስቦ ሲተውም እያየ ነው። ይጄም ፍቅሩ ጂሱና እሱ ተገጭተው የሞቱበት ቦታ ላይ በድጋሚ አምርቶ የተፈጠረውን ለማስታወስ እየጣረም እያቃሰተ በነበረበት ሰዓትም ፓርክቴ በጊዜው ለጠበቃው እኔ አሁን ላይ drug ተጠቅሜም ስላለው በፖሊሶች ከተያዝኩና ከታሰርኩ ከተመረመርኩ ጥሩም ነገር አይመጣም፣ አባቴም ይህን ካወቀ ከ CEO ነቴም ያባረኛል። ለምን አንተ እኔን ተክተከኝ ይህን ወንጀል ሰራው ብለክ በእኔ ፋንታ አትታሰርም? በዚህም ጠቀም ያለ ክፍያ ከፍልካለው። ታስረክ ስትፈታ ደግሞ የሌሎቹ የኛ መስሪያ ቤቶች CEO ም አደርግካለሁ ብሎም ቃል ገብቶለት ጠበቃውን በፍጥነት መኪናው ላይ ያለችውን የካሜራ ቅጂ የያዘችውን memory አውጥቶ ወደ ትቦ ውስጥም ጥሎ በሀሳቡም ከአንዳንድ ተስማምቶ ለፖሊሶች ደውሎ እጁን ይሰጣል። ፓርክቴም ወደ ሞተችው ጂሱም ሬሳ ተጠግቶ እስክሪፕቷን አንስቶ ስሟንም አንብቦት ወደ ትቦ ወርውሮም ጥሎት በቀጥታ እያቃሰተ ወዳለው ይጄም ጋም አምርቶ መግደሉንም እናስታውሳለን። አሁን ላይም ይጄም ከትቦ ውስጥ የጂሱን እስክሪፕቶና ያንን memory ም እጁን ማስገብቶም ይንቀሳቀሳል። በቀጥታም ወደ ቴጋንግ company ም አምርቶ CEO ን ፓርክ ቴንን ቢጠይቅም ቀጠሮ አስይዞ እንዲመጣም ተነግሮት company ውን ለቆም ሲወጣ company ውም ላይ ፓርክቴም ከአባቱ ጋር በተገናኘ ሰዓት አባቱም ዛሬ ላይ የሰራተኞች ስብሰባ ስላለ እዛ ላይ እንዲገኝም ነግሮት እሱም አባቱ እያየው ስለሆነ ለመወደድም እያስመሰለ ሰራተኞችን ሲንከባከብም እያየ ነው። ታዲያ በስብሰባውም ላይ የ psychopath ማለትም የቀውስ ሰዎች የሚለዩበት በፎቶም እየተጠየቁ የመድረክ መሪውም ሆን ብሎ ፓርክቴንም ሲጠይቀው በካሜራ እየተቀረጸ እንደሆነ ያየው ፓርክቴም በንዴት ጥያቄዎቹንም ወዲያው ወዲያው በትክክል መልሶም ያልፋቸዋል። ውጪም ላይ ይጄ በቲቪ በኩል ፓርክቴ interview ሲደረግም እየተመለከተ እየተበሳጨ እዛው ግን ነስሮት ራሱን ስቶም ይወድቃል። ሆስፒታልም በፍጥነት ተወስዶ ሕክምናም ተደርጎለት በሐኪሙም በኩል የጭንቅላት ውስጥ እጢም እንዳለበትና አሁን ለሕክምናም ስለዘገየ መታከም እንደማይችል ለመሞትም ከወራት ያነሰም ጊዜ እንደቀረው ሲነገረው ይጄም ይህን ሰምቶ ሳቁ እየመጣ እየሳቀ በቂ ጊዜ ግን አለኝም በማለት ሐኪሙ እየጠራ ሊያስቆመው ቢሞክርም ባልሰማ ሆስፒታሉን ለቆም ይወጣል። በፍጥነትም የፓርክ ቴን ቤት ማወቅ አለብኝ እያለ ለራሱም እየተናገረ በመንገዱም መሃል ከጸሐፊው ስልክ ተደውሎለት ከስዕሎቹም መሃል አንደኛውም አይሸጥም የተባለው ስዕል አንድ ግለሰብ መግዛት ፈልጓል፣ አንተንም በአካል አግኝቶ ሊያስማማክም እዚሁ የስዕሎቹ መገኛም ቦታም መጥቷልም ትለዋለች። ይጄም ሲሰማ ምን አይነት እብድና ቀውስ ሰው ቢሆን ነው የኔን ስዕል እንዲህ የፈለገውም ሲል የቴጋንግ company CEO ፓርክ ቴም ነውም ሲባል ማመን እያቃተው መጣውም ብሎ በፍጥነት ወደ ቦታውም ያመራል። እዛም ደርሶ ከፓርክ ቴጋም ተገናኝቶ ፊት ለፊቱም ቆሞ በንዴት እየተዋወቀውና እያወራው ስለ ስዕልክ አስረዳኝም ሲባል በአምስት ሰዎች ደም እንደሳለው እየተናገረ ፓርክቴም እንዴት ስዕሉን እንደወደደውም እንደተገረመ ሲናገር ምናልባት አንተና እኔ ራሳችንን እንደ ፈጣሪ አድርገን የምናይ እብድና ቀውሶች ስለሆንን እኔም እንዳንተ ሰው ገላለው፣ ምናልባት ያም የሚያመሳስለን ነገርም ስለሚሆን ይሆናል ስዕሌን የወደድከውም እያለም ያፈጥበታል። ፓርክቴም ሲሰማ እየተደናገጠ አፍጥጦም ሲያየው ይጄም እያስቀየሰ እየቀለድኩ ነው በማለት ነገሩን ስቆም አልፎት ቦታውም ላይ ብቻቸውን እንደሆኑም ሲያቅ በኪሱም የያዛትን ስለት አውጥቶ እዛው ሊገለው ቢልም ሞት ያስጠነቀቀችው ነገር ሁላ ትዝ እያለው የፓርክ ጸሐፊም እዛ ደርሳም ፓርክ ቴንም ጠርታው እሱም ከመሄዱ በፊት ይህን ስዕል ልገዛ ካስቤ ነበር፣ እናንተም አይሸጥም እንዳላችሁ ሰማው። ይሁን ብሎትም ሲሄድ ይጂም እያስቆመው ስዕሉን ከገዛከኝ በኋላ የት ልታደርገው አስበክ ነው ብሎም ጠይቆት ቤቴም ሲባል ጥሩ በቃ እሸጥልካለሁ፣ እንደውም ለአንተ ስለሆነ የቤትክን አድራሻ ንገረኝና ራሴ ማደርስልካለሁ። ከዛም በኋላ ታዲያ የምሰራበትን ስቱዲዮ ማስጎበኝካለሁም የሚል ሀሳብም ያመጣልታል። ፓርክቴም በደስታ ተስማምቶም ይወጣል። ይጄ ግን ጠብቅ ሞትክን ስቃይ የበዛበት አደርግልካለሁም እያለ ለራሱም ይናገራል። ፓርክቴም ወደ አባቱም ጋር እንዳመራ ለሞተው ለታናሽ ወንድሙም ጸሎት እየተደረገም ደርሶ ታናሽ ወንድሙም ትዝ ካላችሁ ይጄ መጀመሪያ የተላበሰው ሰውነት በአይሮፕላን ፈንድቶ የሞተው ፓርክ ጂን የተባለውም ግለሰብ እንደሆነም እያስታወስን ፓርክ ጂንም ከመሞቱም በፊት ታዲያ ከታላቅ ወንድሙ ከፓርክ ቴን ጋር በተደጋጋሚ ይጣሉም እንደነበረ ድሮ ላይ በሕፃንነታቸውም አንድ የሰራተኛቸው አራስ ሕፃን ልጅ ቤታቸውን በመጣ ሰዓት ለቅሶም ስለረበሻቸው ፓርክቴ ሆዬም ሕፃኑ ልጅ ሊገለው ሞክሮ እንዳልተሳካበትና ያንን የሚያየው ወንድሙም ለአባቱም እንደተናገረበት ፓርክም አሁን ላይ የሚጠቀማቸውን drug ኦችም እንዳሉም እንሰማለን። ድሮም ከወንድሙ ጋር በዚሁ ሳቢያም እንደሚጨቃጨቁ ፓርክቴም ታዲያ ከጊዜ ወደ ጊዜ ከዛን ጊዜም አንስቶ ታናሽ ወንድሙን ለመግደልም እያሰበም እንደነበረም እንረዳለን። አሁን ላይም የታናሽ ወንድሙ የጸሎት ፕሮግራም ላይም ተገኝቶ በብስጭት ቤተሰቡ አሁንም ድረስ ወንድሙን እያስታወሱም ስላለ ተናዶባቸው በፍጥነትም ከዛም ወጥቶ ወደ መኪናውም ገብቶ ከጸሐፊውም ተደውሎለት ዛሬ የተደረገው ስብሰባም ልክ እንደጠረጠረው በአባቱም እንደሆነና እሱ ቀውስ ይሁን አይሁን በመድረክ መሪውም ሲጠየቅ የነበረው በአባቱ ትዕዛዝ እንደሆነ አውቆ ተበሳጭቶ እንደለመደው drug ኡን ወስዶ መኪናውን እያፈጠነም በፍጥነት እየነዳም ይገሰግሳል። በመንገዱ መሃል ታዲያ ሁለት የፖሊስ መርማሪዎችም አይተውት አንደኛው ተോ ትራፊኮች ይይዙታል ቢልም ጂን ሁን የተባለው መርማሪ ግን ለምን በማለት የፓርክቴን መኪናን ተከትሎ ፓርክቴም የሚሰራ መንገድ ጋም ደርሶ መሄጃም አጥቶ መኪናውንም አቁሞ እዛውም ይጠባበቃቸዋል። መርማሪው ጂንሁንም ወደ እሱም አምርቶ መንጃ ፍቃድ ጠይቆም ተቀብሎት መጠጥ እንደጠጣም check ም አድርጎ drug መውሰዱንም ሲያቅ ከመኪናው አስወርዶ በደንብ ሊያጣራና አስሮ ወደ ጣቢያም ሊወስደው ቢልም ፓርክቴም በንዴት ስሙን ጠይቆት በቀጥታ ወደ ራሱ ወደ መርማሪው ጂንሁን አለቃም ደውሎለት የተፈጠረውንም ተናግሮ አለቅየውም ለጂንሁንም የያዝከው ሰው የተከበረ busy የሆነ ሰው ነው፣ በፍጥነት ልቀቀው በማለት አጭርና ቀጭን ትዕዛዝም አዞት ፓርክቴም በዚህ ነፃ ሞቶ መንገዱን መቀጠልም እየቻለ ግን ጂንሁንን እዛው እያፈጠጠበት በጥፊ መቶ መሬትም ጥሎት ባልደረባውም ሊደረብ ቢልም እረፍ፣ አንተም ከተደረብክ ከስራችሁ ነው ማባራችሁ የሚል ቀጭን ትዕዛዝና ማስፈራሪያም እየሰጠው ለመታከሚያም ብሎ ገንዘብ በትኖለት ለሌላኛው የፖሊስ officer ባልደረብየውም አንተ ጥሩ ፖሊስ ነክ ወድጄ ካለውም በማለት አንቋሾና አዋርዷቸውም ይሄዳል። ወዮ እስኪ እዚች ጋር አንድ ጥያቄን ጠይቃችሁ፣ ይሄ በጥፊ የተመታው ሳይሆን የእሱ ባልደረባ የሆነው የፖሊስ officer ን ከዚህ በፊት እዚሁ ፊልም ላይ ስንተኛው ክፍል ላይ አይተነው ነበረ? ከማንስ ጋር ነበር ያየነው? ይቺን ጥያቄ በ comment ላይ መልሱልን። የካርድ ተሸላሚም ልትሆኑ ትችላላችሁ። እንግዲህ እንዲህ እንዲህ እያልን የዚህኛውም ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ፓርክቴም ወደ ቤቱ ሲመለስ ይጄም ጠብቆት ግራ ተጋብቶ ከመኪናው ወርዶ ሊያወራውም ሲሞክር ይጄም ታዲያ አንተን ፈልጌ ነው የመጣሁትን በማለት በንቀት ጫማውንም መኪናው ላይ እየሰቀለ እየጠረገ ፓርክቴም በንዴት ገፍትሮና በጥፊም ብሎ መሬት ቢጥለውም ምራቁን ጭራሽ ከኋላ እየተፋበት አናዶት እየተደባደቡ በመሃልም ፓርክቴ ስላቃተው ከመኪናው ውስጥም ጠመንጃውን አውጥቶ መተኮስም ጀምሮ ይጄም በድንጋጤ እግሬ አውጪኝ በሚልም ሮጦ ሊያመልጥ ቢሞክርም ከኋላም ተመቶም ይወድቃል። ፓርክቴ ሆዬም የገደለው መስሎት ወደ እሱም አምርቶም ሲመለከተው ይጄም ነቅቶበት ገፍትሮ መሬት ጥሎት ወደ መኪናውም ሮጦም ገብቶ በመኪናውም ሊገጨው እየሞከረ ሲያቅተውም ወርዶ ጠመንጃውን አስጥሎ ያደረገውን ጥይት መከላከያም እያሳየው ስለ አንተ በደንብ አጣርቼ ነው የመጣሁት፣ ለዛ ነው በጥይትህ ምንም አልሆንኩም፣ ለአንተ ዛሬ ምሽት ላይ ልዩ እቅድ አዘጋጅቼልካለሁም በማለት በእርግጫም ብሎም ራሱን አስቶት ወደ መኪናውም አስገብቶት ወደ መሳያውና መኖሪያውን ቦታም ወስዶት ፓርክቴም ነቅቶ ያንን እያየ እየተደናገጠ በይጄም እስካሁን 15 ሰዎች እዚህ ቦታ ገድያለሁ፣ አንተንም አሁን ከእግር እስከ ራስክ ድረስ ቆራርጬ እገልካለሁ እያለ የወንጀሉን ታሪክም ከአንዳንድ እየነገረው ወደ ውስጥም ያስገባዋል። ግን ውስጥ ላይ እንደገቡ በምን ይሁን በምን በበሽታው ሳቢያም ይሁን አይታወቅም ራሱን ስቶ መሬትም ይወድቃል። ፓርክቴም ግራ ተጋብቶና ተደናግጦ በፍጥነት ከታሰረበት ራሱን ነፃ አውጥቶ በተለዋጭ ራሱ ይጄን ጠረጴዛም ላይ አስሮ ሲነቃለት እኔም ታሪክ ልንገርክ እያለ የመጀመሪያ ግድያ የነበረው የዛሬ 7 ዓመት በፊት ይጄ ለ interview እየሄደ በነበረበት ሰዓት በመኪና ተገጭቶ የሞተው ሰው በፓርክቴም እንደሆነም እያስታወስን፣ ወይ ጉድ! ለይጄ እንዲህ መሆን ከጅምሩ ጀምሮ ፓርክቴ ተብዬውም ተጠያቂም እንደሆነም እንረዳለን። አሁን ላይም የአንተን ታሪክ ከሰማው በኋላ እኔም እንዳንተ ሰዎችን እየቆራረጥኩ መግደል አማረኝ፣ ይኸው እድሉንም አገኘውም እያለ በመቁረጫው እግሩን መቁረጥም ጀምሮ እየቆራረጠም ይገሏል። በስተመጨረሻም ትዕይንቶቹ ላይ ይጄም እንደተለመደው አራት እድል ብቻ ቀርቶት ሞት ጋም ተመልሶ እሷም እስካሁን ከሞትካቸው ሞቶች ይህ ከባዱና አሰቃቂው ነው ብትለውም ይጄ ግን የንዴትም የደስታም ሳቅም እየሳቀ እያያት ያሰብኩት ተሳክቶልኛልም በሚል ይስቃል። እሷም ግራ ስትጋባ እኛም ምን አድርጎ ነው እያለን ስንጠይቅ በሚገርም መልኩ ታዲያ ፓርክቴ እሱን ሲገለው ክፍል ውስጥ ባሉ ካሜሮችም እየተቀረጸ እንደሆነ የሚያሳዩ ኮምፒውተሮች እናያለን። ጉዱን የማያውቀው ፓርክቴም እሱን ከገደለው በኋላ ተጣጥቦ ሲወጣም እናያለን። በለው በቀጣይ ክፍልስ ምን ይፈጠር ይሆን? ይጄ ተሳክቶለት ፓርክቴን ቪዲዮን ተጠቅሞ ያሳስረው ይሆን? አብረን የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን። ሰላም ፊልም ወዳጆች፣ እንዴት ናችሁልን? Death's Game በቀጣዩ ክፍል ተመልሷል። ለዚህ እንዲሁም ለእኛ ለሌሎቹ ቻናሎቻችን አዲስ የሆናችሁ ቤተሰቦቻችን subscribe እያደረጋችሁ ቀን በቀን ገራሚ ገራሚ ተከታታይ ፊልሞች፣ መሳጭ ታሪኮችን ከጅምሩ እስከ ማገባደጃው ድረስ ኩምኩሙ እንላችኋለን። ይህኛውም ክፍል ተመችቷችሁ ተመልከቱት። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በሞት ጨዋታ የፍቅረኛውን ገዳይ ፓርክቴ ለመበቀል የተመለሰው ይጄም አረመኔ ሰዓሊም ሆኖም ነቅቶ ተሳክቶለት ፓርክቴን አግቶ ወደ መሳያው ቦታ አምርቶ አስሮ ሊቆራረጠው ቢልም ራሱን ስቶ በተቃራኒው ፓርክቴም ነፃም ወጥቶ ይጄንም አስሮ ቆራርጦም እንደገደለው፣ ይህም ታዲያ የራሱ የይጄ እቅድ እንደሆነና የሞተም አስመስሎ በፓርክቴ እሱ ሲገደል የሚያሳየውን ቪዲዮ በካሜራም እንዲቀረጽ እንዳደረገ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ይጄም በፓርክቴ ከመገደሉ ጥቂት ደቂቃዎች አስቀድሞ እያቃሰተ በነበረበት ሰዓት ወንድምህን ፓርክ ጂንቴን እንደገደልከው አውቃለሁም ያለ ሲናገር ፓርክቴም ተደናግጦ ወንድሜን እንደገደልኩ በምን ልታውቅ ቻልክም እያለም ሲጠይቅ ይጄም ለምን ከዚህ በፊት እሱን ሆኜ ስለተፈጠርኩ በማለትም ተናግሮም ያሸልባል። ፓርክቴ ግን በነገሩ እየተገረመ እየሳቀ መቆራረጡን ሲቀጥል በቪዲዮም ላይ መቀረጹን እንደቀጠለም እናያለን። ሞት የተመለሰው ይጄም በንዴትና የደስታም ሳቅም እየሳቀ ቶሎ ወደ ቀጣዩ ዙር ላኪኝም በማለት እናቴ ድሮ የምትለው አንድ አባባል አለ፣ ኃጢአታችን ይቆይ እንጂ ፈልጎ መጥቶ ይቀጣናል። ስለዚህ ኃጢአት ባንሰራ ጥሩ ነው። እኔም አሁን ፈጣሪ ማድረግ ያልቻለውን እኔ አድርጓለሁ፣ ፓርክቴ ተብዬውንም እቀጧለሁ በማለትም ይናገራል። ሞትም እየተገረመችበት ተቀጪው ቀጪ ሆኖ አረፈ ወይ? አንድ ነገር አስታውስ፣ እኔ ሞት በታሰበልኝ መልኩም አልሄድምም አልመጣምም ብላም ተኩሳም ትገለዋለች። ይጄም በአሁኑ ሲነቃ አንድ ወረው በላን ከኋላ እያሯሯጠ ራሱንም አግኝቶት ግራ እየተጋባ ምንድነኝ ፖሊስ ሆኜ የተፈጠርኩ እያለ ራሱን እየጠየቀ ወሮ በላውም ቆሞ ስለቱን አውጥቶ ሊፋለመውና ሲያስፈራራው በሩጫ ወደ ኋላም ያፈገፍጋል። ባልደረባው የሆነው በፊት ላይ በፓርክቴ በጥፊም ሲመታም ያየነው መርማሪው ጂንሁንም ደርሶ ሌባውን ስለቱን አስጥሎም ይዞት ወደ መኪናቸውም ያስገባዋል። እኛም ይጄ ባሁኑ የመርማሪው የጂንሁን ባልደረባም ሆኖ መፈጠሩንም እየተረዳን ጂንሁን ታዲያ እየተበሳጨበት ምን ሌባውን ፈርተክ እየሸሸክ ነበር ወይ? ቢያንስ ለእኔ ባትደረብልኝ ራሱ እንደዚህ አታዋርደን እያለም ይናገሯል። ለይጄም እምትበሯ diamond መሳይም ነገር መታ ጭንቅላት ውስጥም ገብታ ሙሉ ማንነቱን ታሳየዋለች። ስሙም ጂያንግ የተባለ የ42 ዓመት የፖሊስ መርማሪም ሲሆን አባቱ ልክ እንደሱ ድሮም ላይ ፖሊስ የነበረ በፖሊስ ስራም ላይ በነበረም ሰዓት በወሮ በሎች እንደተገደለና ጂንያንግም የአባቱን ፈለግም ተከትሎ ልክ እንደ አባቱ ፖሊስ ቢሆንም እናቱ ግን እንደ ባሏ ልጇም እንዳይገደል ጉድ እንዳይሆንም ሰግታና ፈርታ ሁሌ ሰቆቃ ውስጥም ገብታ በሽተኛም ስትሆን ጂያንግም ለእናቱ ቃል እንደገባላት ራሱን ከችግር እያራቀ ምንም ቢፈጠር እየሸሸ ፈሪ ፖሊስም ሆኖ በሕይወት እስካሁን እንደቆየ በቅርቡም እናቱን በሞት እንዳጣትም ያያል። ይህን ያየው ይጄም ፖሊስ ሆኜ በመፈጠሬ ያሰብኩትን ለማሳካት ጥሩም ነውም እያለ ለራሱ እየተናገረ ከርቀትም አስቀድሞ ቴሳንግ የተባለውን ሰው ሆኖም በተፈጠረም ሰዓት በስለት ወቅቶ የገደለው የእስር ቤቱ ጓደኛው ሌላ ሰው ሲደበድብም አይቶት ወደ እሱም አምርቶም እያስቆመው በድጋሚ ተገናኘን፣ እኔ ቴሳንግም እያለው ገለከኝ ነበርም በማለት ግራም አጋብቶት ጓደኛውም እንደለመደው በስለት ሊወጋው ቢልም በሚገርም ብቃት ስለቱንም አስጥሎት መሬት ጥሎ እጁንም ጠምዝዞም ይዟል። ለፖሊሶችም ያስረክበዋል። ይህን ድርጊትም እዛው ቦታ ላይ የተሰበሰቡ ሰዎች በቪዲዮአቸው እየቀረጹ በደስታም ለሱም ያጨበጭቡለታል። ባልደረባው ጂንሁንም በሚያየው ነገር እየተገረመ የተቀረጸው ቪዲዮም በመላ ሀገሪቷ ተሰራጭቶ የጂን ሃንግም ተግባር በህዝቦቹም ታይቶ ጀግናችን እየተባለም ሲወደስና በዜናም ሳይቀር ሲተላለፍም እንመለከታለን። መስሪያ ቤት ላይም የእነሱ አለቃም ያንን እያየ ማመን እያቃተው መቼም ይሄ ፈሪው ጂሃንግ አይሆንም ወይም ደግሞ የህይወት መድንማ ገዝቶ መሆን አለበት እያለም ይቀልዳል። እነ ጂንሁንም በይጄ መሪነትም አስቀድሞ ፓርክቴ ገደለው የሰዓሊው ቦታም ላይ ሲያመሩ ጂንሁንም ያንን ለአለቃው ሪፖርት እያደረገ ወደ ቦታውም እያመሩ ይጄም ታዲያ ይህን አጋጣሚ ተጠቅሞ ፓርክቴን ካሁኑ ጀምሮ በቀላውንም እንደሚጀምር ለራሱም እየተናገረ ወደ ቦታውም ይገሰግሳሉ። ጉዱን የማያውቀው ፓርክቴም ጸሐፊውንም ዛሬ አብረን ለምን ራት አንበላም በሚል ወደዛ የሰዓሊው ቤት ወስዶ ሊቆራርጣት እያሰበ እና ይጄም ሰዓሊው ቤት ላይም ደርሰው እየተዟዟሩ ይጄም በፍጥነት ወደ ኮምፒውተሮቹ ክፍልም አምርቶ የጂሱ እስክሪፕቶንና memory ውን እጁ ካስገባም በኋላ ፓርክቴን እንደዛ ሰዓሊውን ሲገለው የነበረበትን ቪዲዮም ወደ ሌላ flash ም ሙሉ ለሙሉ ከገለበጠም በኋላ ለጂንሁንም ተጨማሪ ኃይል እንዲጠራም ነግሮት ጂንሁንም እንዳለ የአሻራ መርማሪዎች ነሽ የፖሊስ አባላት እንዲመጡ ማዞ ቦታውን በፖሊሶች ተጥለቅልቆ ይመረመራል። ያለፈበትና የነበረበት ጉድ ሁላም ይታወቃል። አለቃቸውም ይጄም ጋም አምርቶ ምን ተፈጥሮብህ ነው የሆነ መንፈስማ ተቆጣጥሮካል እያለው በሰራው ስራም ተደስቶበትም ያቅፏል። መንገዱንም አዘግተው በዛ እያለፈ የነበረው ፓርክቴም ይጄም አግኝቶ ያስቆመው የተፈጠረውን ምንም እንደማያውቅ እየነገረው አንድ አባባል አለ። ወንጀለኛ ግለሰብ ወንጀሉን በሰራበትም ቦታ መልሶም ያልፋል የሚባልም ነገርም ስላለ እናንተም ይህንን ወንጀል ሰርታችኋል እንዳትባሉም ነው እያለ በአሽሙር ፓርክቴንም ተናግሮት ጸሐፊዋንም ስሟን ጠይቆ እዚህ ያመጣት ሊገላትና ሊቆራርጣት እንደሆነም ስለገባው ምናልባት አንቺም ከዚህ በኋላ ከተሰወርሽ ሁሉንም በዚህ ያለፉ ሰዎችን ስማቸውን ማወቅ ስላለብን ነው እያለም ይመዘግባታል። ፓርክቴም በንዴት ያንን እየተመለከተ መሄድ እንደሚችልም አስፈቅዶና ተፈቅዶለት ቦታውን ለቆም ልክ እንደሄደ ጸሐፊዋንም መሀል መንገድ ላይም ውረጂልኝ የምግብ appetite ኤ ጠፍቷልም ብሎም አስወርዷት ትቷት ወደ ቤቱም ያመራል። በንጋታው ዜናው ሁላ ለይጄም እየተዘገበ ጀግናው የፖሊስ መርማሪም እያሉም ሲቀባበሉት ቤት ያለው ፓርክቴም ያን በቲቪ እየተመለከተ ለሰዎቹም በንዴት ደውሎ የተፈጠረውን አስረድቶ የሰዓሊውን ሬሳም አስወግዱት፣ እንዲሁም ከሰሞኑ የመጣው የፖሊስ መርማሪንም ጥጉን አስይዙትና ግደሉትም በማለትም ያዛቸዋል። ይህንን ቀድሞ የጠረጠረው ይጄም በ flash ላይ የገለበጠውንና የያዘውን የፓርክቴን ሰዓሊውን ሲገል የሚያሳየውን ቪዲዮ በጠቅላላ ለአንድ ጋዜጠኛም በድብቅ ሰጥቶት እንዲያሰራጭለትም ይነግረዋል። ይህንንም እቅዱንም ለባልደረባው ጂንሁንም እየነገረው ሳለ ከርቀትም ትክክለኛ እናቱ ወደ ፖሊስ ጣቢያም ስትመጣም አይቷት ይደናገጣል። ጂንሁንም ከሰሞኑ ይቺ ሴት ቤቷ የተቀመጠ ሻንጣ ሙሉ ገንዘብ አምጥታ ለፖሊስም ሪፖርት አድርጋ አስረክባለች። ያስቀመጠላትንም ሰዎች ባልደረቦቻችን ሲያጣሩ በመኪና አደጋም ሞቷል። ልጇንም ከሰሞኑ እኮ ነው ያጣችው እያለ የሚያውቀውን ታሪክ ለይጄም ይነግረዋል። ይጄም በቀጥታ ወደ እናቱም አምርቶ ከርቀት እያያት ምን ብሰራ ነው እኔ ጥሩ ነገር እምሰራው? ይኸው አሁንም እናቴን እያንገላታው ነው እያለ እየተጸጸተ እናቱም ስለ ገንዘቡ በድጋሚ ሪፖርትም አድርገውም ሲወጡ በስስት እያያት እማ ብሎም ይጠራታል። እናትየውም ተደናግጣ ዞራም ስትመለከተው ይቅርታም እየጠየቃት አታስብ፣ እንደዛ ተብዬ ስጠራ ደስ ይለኛል፣ ቆየው እንጂ እንደዛ ብዬ ከተጠራውም እያለች ተንበርክኮም የተፈታባትን የጫማዋን ክርም እያሰረላት እሷም እየተገረመች አመስግናው ይህ ጫማ የልጄ የመጀመሪያ ስጦታም ነው ብላም ትናገራለች። ይጄም ይህን ሲሰማ ድሮ ላይ ለእናቱ ጫማውን ገዝቶ እንደ ስጦታ የሰጣትንም ቀን ትዝ እያለው እንባው እየተናነቀ ለምን ግን ገንዘቡን አሳልፈሽ ለፖሊሶች ሰጠሽም ብሎም ሲጠይቃት እናቱም እኔ ይህን ገንዘብ አልፈልገውም፣ ይህ ገንዘብ እንደውም ከሰማይ ቤት ልጄን ነጥቀው በተለዋጭ የላኩልኝ ስለመሰለኝ ነው። ከገንዘቡ ይልቅ ልጄን ነው የምፈልገው፣ ለእኔ ልጄ ከምንም በላይ ነገር ነበርም ብላም አዝና ተናግራም ትሄዳለች። ይህን የሰማው ይጄም ሕይወት ጨለመችብኝ በባዶ ቀረው ብሎ ራሱን ሲያጠፋ ትልቅ የነበረውን ነገር እናቱን አለማሰቡ አሁን ገብቶት ይጸጽቷል። ካለን ይበልጥ ከተሰጠን ይበልጥ ያጣነው ብሶብናል የሚለው አባባል አሁን ላይ በደንብ አድርጎ ገብቶታል። እናቱም ቤት ስትሄድ ቀኑ ሙሉ ምግብ አለመብላቷንም ስላየ ሳታየው ምግብ በሯ ላይ ማስቀምጦላት ምግብ መብላት አትዝለይ የሚልም ደብዳቤም እንደጻፈላት እናትየውም እያየች ግራ ተጋብታ ወደ ውስጥ ምግቡን ይዛም ትገባለች። እሱም ከርቀት ያንን አይቶ ቦታውን ለቆም ሊሄድ ቢልም ከፓርክቴ በተላከም ሰውም በስለት ይወጋል። በለው ፓርክቴም አባቱ ቢሮም ሳለ አባቱ እሱ ሳያቅ ስለሱ እየመረመረና እያጣራም ስለሆነ በዛም ንዴት ተበሳጭቶበትም ወጥቶ በመኪናው እንደለመደው እየፈጠነም እየነዳ በመንገዱ መሃል የገባበትን ሌላ ሹፌር ከመኪናዋ አስወርዶ በስለት ወጋግቶም ይገለዋል። ብዙም ሳይቆይ ከቴሌቪዥን ጣቢያም ታዲያ አንዱ ፓርክቴን የሚያውቀውንም ሰው ለራሱ ለፓርክቴም ደውሎለት ሰዓሊውን የገደልከው አንተ ነህ የሚል መረጃ በቪዲዮም ተደግፎ ዛሬ ማታ በዜና ሊሰራጭ ነው ብሎም ይነግረዋል። ፓርክቴም ይህን እንደሰማ በቀጥታ ይጄን ግደሉት ያላቸው ሰዎች ጋር ቢደውልም ራሱ ይጄ ስልኩንም አንስቶም ማንነቱንም ይነግረዋል። እኛም ይሄ እንዴት ሊፈጠር ቻለም ብለን ስንጠይቅ ወደ ኋላም ተመልሰን ይጄም በስለት ሊወጋው የተላከውንም ሰው ራሱ ይጄ ስለቱን በእጁ ይዞ ተከላክሎ ሰውየውን ገሎት አብሮት የነበረውን ሰውም ይዞት አሁን ላይ ጣቢያም ሊያስረው እንዳመጣም እንረዳለን። ለፓርክቴም በስልኩ በኩል አሁን ላይ ሁሉም ነገር አብቅቷል፣ እጅግን ወደ ጣቢያ መተክ ስጥ ቢለውም ፓርክቴ ሆይም በፍጥነት ከስልኩም በኋላ ወደ ኮሚሽነር ጀነራሉም በኩል አድርጎ ደውሎ እዛው የነሱ ቢሮም ላይ ይጄንም አስጠርቶም ያወሯል። ምን ፈልገክ ነው? ገንዘብ ወይስ ስልጣን? የጀመርከውን ነገር አሁኑኑ አቁምና እኔም የፈለግከውን ነገር እንድታገኝ አድርግ ካለውም በሚል ደልሎ ውል አውጥቶ ሊያስፈርመው ቢልም ይጄ ግን በኪሱ የያዘውን የፍቅሩ ጂሱን ስክሪፕቶም አውጥቶ ውሉንም ፈረመ ብንልም ቀዳዶ ፊት ለፊቱ እየጣለለት እኔ የምፈልገው እንዳንተ አይነት ፈጣሪ ነኝ ብለው የሚያስቡ ቀውሶችን ልክ ማስገባት ነው አላማዬም በማለትም ዝቶበት ፓርክቴም እየተበሳጨ ይቺ ሀገር ለእኔ መጫወቼ ቦታም ናት፣ እንዳንተ አይነት ቀልቃላ ውሾችን ደግሞ ልክ አስገባችኋለሁ ቢለውም ይጄም በድፍረት እኔ ውሻው ያንተ ከተማ መጫወቻ የሆነችውን ቦታም እየሸናው አበላሽልካለሁ፣ አሁን በቅርቡ እጅህን መስጠትክም አይቀርም ብሎም ጭራሽ አስፈራርቶትም ይወጣል። በለው ፓርክቴም በስልኩ በፍጥነትም ደውሎ ዜናው ሳይለቀቅበት ራሱ ቀድሞ ወደ ውጭም ወጥቶ ለሚዲያ ሰዎች ዛሬ ሳይሆን ከዚህ ቀን ቀደም ብሎ ጂዩ የተባለውን ሰዓሊም አግቶት በነበረም ሰዓትና ሊገለኝም ሲል ቀድሜም ገድዬዋለሁ፣ ግን በሰዓቱ ራሴንም ስላላወቅኩ ልግደለው አልግደለው አላወቅኩም። ከሰሞኑ ዜናም ላይ ሬሳው አልተገኘም ሲባል ተደናግጫለሁ እያለም ይናገራል። ይጄም ያንን በቲቪ በኩል እየተመለከተ በዜናም ላይ እሱ ያዛኔ የሰዓሊው ቤት የገባበትን ቪዲዮ ሙሉ ሳይሆን ልክ ፓርክቴ ታግቶ ብቻም ሲገባ የምታሳየው ቪዲዮም ታይታም ይቋረጣል። ወዮ ህዝቡ ሚዲያውም ሁላ ፓርክቴ ላይ ጥፋት የለም ራሱን የተከላከለውም በሚል ጭራሽ ለሱ ሰላማዊ ሰልፍ እየወጡለት ኮሚሽነር ጀነራሎቹም የፓርክቴን case ም ውድቅ አድርገውት ይህን የሰሩት ይጄን ከነ አለቃው ከስራቸውም ያሰናብቷቸዋል። እርፍ። እንግዲህ እንዲህ እንዲህ እያለን የዚህኛውም ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። በዚህ መልኩ ፓርክቴም ነፃ ወጥቶ ይጄም ላይ ልኩን እንደሚያስገባው ዝቶበት ጣቢያውን ለቆም ይሄዳል። በሌላም ቀናትም ላይ በሰዎቹም በኩል አድርጎ ይጄንም አሳግቶት ምንም አይነት የቪዲዮ ቅጂ ኮፒም እንዳላደረገ ካረጋገጠም በኋላ አሁን እኔ ወደ ሌላ ሀገር እየሄድኩም ስለሆነ እስክመለስ ይዛችሁ ጠብቁልኝ፣ አሁን እኔም ስመለስ ታዲያ እምፈልገውን ነገር ሁላ አደርጓለሁም እያለም እየዛተ drug ኡንም ወስዶ አይሮፕላን ውስጥ ያለችው አልጋውም ላይም አረፍም ብሎም ይተኛል። ብዙም ሳይቆይ አይሮፕላኗ መንገጫገጭም ጀምራ እሱም ከተኛበትም ነቅቶ በድንጋጤ የሚሆነውን ለማጣራት እየሞከረ ወደ አብራሪዎቹ ቢያመራም ባዶ እንደሆነ እያየ ግራ ተጋብቶ በ screen ኑም በኩል እስከዛሬ የገደላቸው ሰዎች ስም ዝርዝርም እየተነገረውና እያየ አሁን ላይ አንተም ወንድምህ እንደሞተው የአይሮፕላን ፈነዳድቶ ትሞታለህ ወይም ደግሞ ልክ ያለ ፓራሹት እንዲዘልና 3 ቢሊዮን እሸልምካለሁ እንዳልከው ግለሰብ ከአይሮፕላኑ ትዘላለህ፣ ግን ለአንተ ፓራሹት አስቀምጠንልካለም ተብሎ 30 ሰከንድም ተሰጥቶት በድንጋጤ የተቀመጠለትን ፓራሹትን ፈልጎም አግኝቶ አይሮፕላኗ ከመፈንዳቷም በፊት ዘሎ ሞቶ በፓራሹቱ እገዛ እድለኛም ሆኖ መሬትም አርፎም ይተርፋል። እዛውም በፍጥነት እየመጣ ያለ መኪናም ገጭቶ አሽቀንጥሮትም ጥሎት ከመኪና ውስጥም ሹፌሩም ወርዶ ሲጠጋው ባልጠበቅነው መልኩ ራሱ ይጄም እንደሆነም እናየዋለን። በለው ፓርክቴም በሚያየው ነገር ማመን እያቃተው እንዴት እያለም ሲጠይቅ እናንተም እንዴት እያላችሁ ከሆነ ነገሩ እንዲህ ነው። ከአንድ ሳምንት በፊት ፓርክቴ ሰዓሊውን የገደልኩት እኔ ነኝ ብሎ ካመነም በኋላ ይጄም እንዳሰብኩት ፓርክቴም ሁሉን ነገር አድርጓል በሚል እቅዱን ለማሳካት ወደ ስራም ገብቶ የዛኔ ጁንሁንን እያለ የወንጀለኞቹ መሪ ጉዳይ አስፈጻሚም ስለነበረ በዛን ጊዜ የነበረውን ትውስታም ተጠቅሞም ደንበኛቸው የነበረው ፓርክቴ እንዲሁም ሌሎች ደንበኞቻቸው ጉዳቸው የሚያዝበትን hard disk ም እጁ አስገብቶ የፓርክቴ ወንድምም ስለነበረ ፓርክቴ በብዛት drug ኡን የሚወስድበትና የሚያስቀምጥበትን ቦታም ስለሚያውቅ ልክ ፓርክቴ ዛኔ የታሰረ ሰዓት እቃዎቹን ሲያስረክብ ስክሪፕቶንም አብሮ አስረክቦ ነበርና የዛኔም drug ኡን በእንቅልፍ ኪኒን እንደቀየረበት ከዛም ታዲያ ፓርክቴንንም ያሳገተውም ሰዎችን አስመስለው ልክ ሰዎቹ ሊያግቱትም ሲል ከባልደረቦቹም ጋር ሆኖ ያገቱትን ሰዎችም መልሰው አግተዋቸው ለፓርክቴም ይጄ ታግቷልም ብለው እንዲያሳውቁም እንዳደረግም እንረዳለን። Wow ይጄ! በዚህ ብቻም ሳያበቃ ይጄም ያለ ፓራሹት የዘለለውን ግለሰብና የጁንሁንን ችሎታም ተጠቅሞ አይሮፕላኗን በራሷ እንድትበርም ካደረገም በኋላ በፓራሹቱም ሲዘልና በእንቅልፍ ክኒን ያዘነዘዘውን ፓርክቴም እዛው አይሮፕላን ውስጥ እንደተኛም እያየን ከቆይታም በኋላ አይሮፕላኗም መንገጫገጭም ጀምራ ይህ ፓርክቴም ወደ ታችም ወርዶም በፓራሹቱ ልክ እንዳረፈ ይጄም በመኪናም እስኪወርድ ጠብቆትም ነበርና የወረደበት ቦታም አምርቶም እንደገጨውም እናያለን። በስተመጨረሻም ትዕይንቶቹ ላይ ይጄም ልክ ሞዴሉን ሆኖ የዛኔ በፓርክቴም ታፍኖ የተገደለበትን ጊዜም እያስታወሰ አሁን ላይ አፍኖት ሊገለውም እየተቃረበ እዚሁ አንተ እንግዲህ ሁለታችንም ቢሆንም ሲኦል እንገባለንም እያለ እየዛተ ፍቅሩ ጂሱንም እያሰበ ሲያፍነው ከኋላም ሞት ደርሳ እያደረገ ያለውን ነገር ለማስቆም የጂሱ ስክሪፕቶም ካጠገቡ እንዲታይም በማድረግ ይጄም ያን ሲያይ እየተረጋጋ ለፓርክቴም ምህረትም አድርጎለት ቢነሳም ፓርክቴ ሆዬም በንዴት ከኋላ ቢያዘውም ስለትና ስክሪፕቶም ተንደርድሮ ሊገለውም ሲሞክር እዛው ታዲያ ፓራሹቱም ወደ ላይ ተነስቶ ወደ ኋላ ጎትቶት በከባድ መኪናም እንዲገጭ ተደርጎም ይሞታል። እረፍ! ይህ አረመኔ ሰው በስተመጨረሻም ሞቷል። በቀጣዩስ ክፍል ይጄ ፓርክቴ አሁን ስለሞተለት ያሰበውን ወደ ሲኦል ላለመግባት በህይወት ይቆይ ይሆን? አብረን የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን። ሰላም ፊልም ወዳጆች እንዴት ናችሁልን? Death's Game በቀጣዩ ክፍል ተመልሷል። ለዚህ እንዲሁም ለእኛ ለሌሎቹ ቻናሎቻችን አዲስ የሆናችሁ ቤተሰቦቻችን subscribe እያደረጋችሁ ቀን በቀን ገራሚ ገራሚ ተከታታይ ፊልሞች፣ መሳጭ ታሪኮችን ከጅምሩ እስከ ማገባደጃው ድረስ ኮምኩሙ እንላችኋለን። ይህኛውም ክፍል ተመችቷችሁ ተመልከቱት። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በሞት ጨዋታ ይጄም የፖሊስ officer ኡና መርማሪው ጂሃንግን ሆኖ ከነቃም በኋላ በሚገርም ዘዴና እቅድ ባልደረቦቹን ተጠቅሞ አረመኔው ፓርክቴንም አውሮፕላን ላይ እንዳለ እንዲከሰከስም አድርጎት ምድር ላይም በፓራሹት ቢያርፍም በሞት ሰው እንዳገልም ስለተባለ ፓርክቴ ራሱን ሊገለውም ሲነሳ ፓራሹቱ ተነስቶበት ወደ ኋላም ጎትቶት በከባድ መኪናም ተገጭቶ ሲሞት አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ይጄም ፓርክቴ ከሞተለትም በኋላ በቀጥታ ታስሮ ያለው የፓርክቴ በፊት ጠበቃም ጋም አምርቶ የዛኔ እሱና ጂሱን ሲገሏቸው ትቦ ውስጥ ስለጣሉት memory ም እያነሳ ያንን memory ም አውጥቶም እያሳየው ይህ dashboard ላይ ያለው memory ሙሉ የተፈጠረውን ነገርም ያሳያል፣ አስታወስከው ወይም እያለ ይህን ከተጠቀመም ነፃም ትወጣለክም ሲለው ጠበቃውም ማመን እያቃተው ፓርክቴ አሁን ላይ ስለሞተ ቃል የተገባለት ነገር ስለማይደረግለት ቶሎ ከእስርም ለመውጣትም ጓጉቶ በደስታ memory ውን ስጠኝም እያለ ሊቀበልም ቢልም ይጄ ግን እዛው memory ውን አፉ ውስጥ ከቶ ኮረሻሽሞም ሰባብሮለትም አስቀምጦለት ለአንተ አይነቱ ከሌሎቹ ህይወት ለራሱ ሀብትና ጥቅም የሚያስቀድም ሰው ምንም ማስረጃ ሳይኖረው እዚህ እስር ቤት ብዙ ዓመት ታስሮ ወጥቶም ከዛ ሲፈታም ደግሞ የተፈታ እስረኛም ስራ አጥም ስለሚሆን እንደዛው ኖረክ ትሞታለክም በማለት ተበሳጭቶበት ጠበቃውም በብስጭት እየጮኸበት ሊናገረው ቢልም ልክ የዛኔ ይጄ ታይሳንግ ሆኖ የተፈጠረም ሰዓት ታስሮ በነበረበት ሰዓት ይኸው ጠበቃ ወደሱም መጥቶ በህይወት ራሱ እዚሁ እስር ቤት ላቆይ ትችላለህ ያለውን ጊዜም እያስታወሰ ይህንን አባባል ለራሱ ደግሞለት በቀሉን ተወጥቶም ይወጣል። Wow! በሀገሪቱም ዜኖችና ሚዲያዎች ላይም ታዲያ የቴክ ጋንግ company CEO ልጅ የሆነው ፓርክቴም ጉዶች በቪዲዮ ላይ የተሰራጨ ወንጀሉ ሁላም ከታወቀም በኋላ እኛም ፓርክቴ የሞተ ቢመስለንም መጥፎ ሰው ቶሎ አይሞትም እንደሚባለው ከባድ አደጋ ደርሶበት ራሱ ኮማ ውስጥ ተኝቶም እንዳለም በዜናም ሲነገር እየሰማን ከሱም ጋር ሲሰሩ የነበሩ ስልጣናቸውን ተጠቅመው የፓርክቴን ወንጀሎች የደበቁ ኮሚሽነር ነሽ ጀነራል ነሽ ሁላ ተለቃቅመው ወደ እስር ቤት ይወረወራሉ። የፓርክቴ አባትም ከገዛ company ያቸው ቴክ ጋንግም CEO ነት ራሳቸውን በገዛ ፍቃዳቸውም ያወርዳሉ። ይጄም ሆስፒታል ኮማ ውስጥ ተኝቶ ያለው ፓርክቴም ጋም አምርቶ እኛም ፓርክቴ አሁን ላይ በደረሰበት ከባድ አደጋ ሁለቱንም እግሮቹን እንዳጣም እያየ ነው። ይጄም ፈጣሪ አልገደለክም፣ ምናልባት አንተን እዚህ ምድር ላይ አቆይቶ እንድትሰቃይ ፈልጎም ነው የሚሆነው። ከዚህም በኋላ እንኳን ሰው ዝንብ ራሱ አትገልም በማለት ተናግሮትም ይወጣል። በቀጣይም ወደ ፍቅሩ ጂሱ መቃብርም አምርቶ ፍቅሩንም ፎቶዋን እያየ እያነባ ፓርክቴ ልገለው ስል የአንቺን ስክሪፕቶም ሳይ ነው የተረጋጋሁት፣ አንቺ ነሽ የመለስሽኝም ብሎም አመስግኗት እስክሪፕቶ ለእሷ ማስታወሻም እዛው አስቀምጦላትም ይሄዳል። በቀጣይ ቀናትም ይጄ ሞት እርቆት መርማሪው ጂያንግን እንደሆነ ኑሮውንም ቀጥሎ በአንድ አጋጣሚም ከወሮበሎች ጋርም ተፋልመው ይጄም ሊገደልም ሲቃረብ ባልደረባው ጂንሁንም ከኋላ ደርሶለትም ያተርፏል። ጂንሁንም ትንሽ ስለተጎዳ በፍጥነት ወደ ሆስፒታልም ተወስዶ ሕክምናም ይደረግለታል። እዛውም የጂንሁን ሚስትና ልጅም መጥተው የጎበኙ ትንሿ የጂንሁን ልጅም አባቷ እንዲህ ተጎድቶም ስታይ ማመን እያቃታት እያለቀሰች ይጄም ሊያባብላትና ሊያረጋጋት በዛውም ከረሜላ ሊገዛላት ይዘዋት በወጣም ሰዓት ትንሿ የጂንሁን ልጅ ግን አባቴ ዳግመኛ እንዲጎዳብኝ አልፈልግም እያለች ማዘኗን ስለቀጠለች ይጄም እኔ በሕይወት እስካለው ድረስ አባትሽ መቼም አይጎዳም፣ ለዛም ቃል ገባልሻለሁ በማለት ቃል ገብቶላት አረጋግቷትና አባብሏት ወደ እናትና አባቷም ይመልሳታል። የእነሱን የቤተሰብ ደስታም እያየ እኔም እዚህ በሕይወት ይህንን ሆኜ የምቆይም ከሆነ ቤተሰብ መመስረት አለብኝ እያለም ለራሱም ያስባል። በዚህ መልኩ ህይወትም ቀጥላ ከዕለታት አንድ ቀን ይጄና ጂንሁንም አንድ drug አዘዋዋሪ ወሮ በላንም እያሯሯጡ ሳለ ወንበዴውም ከያዘው ቦርሳ ውስጥም ሽጉጡን አውጥቶ ሁለቱም ላይም እየደቀነና እየተኮሰባቸው ጂንሁንንም ተኩሶ ሊጨርሰውም ሲቃረብ ይጄም ለፍቅሬ ጂሱ በፊት ላይ ባልደርስላትም አሁን ቢያንስ ለጂንሁን ልጅ ቃል የገባሁትን ላሳካም በማለት ተንደርድሮ ወንበዴውን አንቆም እየተተኮሰበት ቢሆንም ከነበረበት ፎቅ ላይ ወደ ታች ይዞትም ወርዶ ሁለቱም ተከስክሰው ጂንሁንንም ይጄ አትርፎትም እሱም ይሞታል። Wow! ይጄም በአሁኑ ከቆይታ በኋላ ሞት ጋም ተመልሶ እሷም ራስክን አታጥፋም ብዬ አስጠንቅቄክ ነበር ብትለውም ምክንያት አለኝ፣ ለመርማሪው ጂንሁን ስል ነው ራሴን መስዋዕት ያደረግኩትም ቢላትም ሲጀምር አንተ ማነክ እያለች እየጠየቀችው እየሳቀችበት ተኩሳበት ወደ ቀጣዩ ዙርም ትልኳለች። ይጄም በአሁኑ ሲነቃ ጎዳና ተዳዳሪ ሆኖ ራሱን እያገኘው ለዚህ ነበር ሞት ስትስቅብኝ የነበረውም እያለ ይህን ሁላ አሳልፌማ ጎዳና ተዳዳሪ መሆን አይከብደኝም ብሎ ሲዘዋወር በቴሌቪዥን ላይም የራሱ ሞት የመርማሪው ጂያንግ የቀብር ስነ ስርዓት ዛሬ እንደሚደረግም ሲነገር እየሰማ ወደ ራሴ ቀብር ስነ ስርዓትማ መሄድ አለብኝም በማለት ወደ ቦታውም ያመራል። ሆስፒታል ላይ ያገገመ ያለው አልሞት ባይ ያለው ፓርክቴም ያንን በቲቪ እያየ መርማሪው ጂን ሃንግ ሞተም ሲባልም ይደሳሰታል። ይጂም የቀብሩ ቦታም ላይም ሲደርስ ከተለያዩ ታዋቂ ሰዎች ነፍስ ይማር የሚል banner እንደተሰራለትም እያየ እየተገረመ ባልደረባው ጂን ሁንም ታዲያ ከሙሉ ቤተሰቡም ጋር ተገኝቶ ሲያለቅሱም እየተመለከተ ቃል የገባላት የጂን ሁንም ልጅ ተንሰቅስቃም እያለቀሰች አሁንም አይቷት ሰላም ሊላት ቢሞክርም እሷ ግን ሳታውቀው ጎዳና ተዳዳሪና እብድ መስሏት ትሸሿለች። ይጄም ሌሎቹን የስራ ባልደረቦቹንም እያየ እነሱም ምግብ ፈልጎ የመጣ መስሏቸው ትርፍራፊም ሰጥተውት ይወጣሉ። ቦታውም ላይ ለቀብር ስነ ስርዓቱ ጠቅላይ ሚኒስተሩም ደርሰው ይጄም ተገፈታትሮ ጥጉን እንዲይዝ ይደረጋል። ያንን ካየ በኋላ ግን መርማሪው ጂንሃንግም በነበረ ሰዓት የሰራው ስራ ሁላ አሁን ከሞተም በኋላ አልፏል። አሁን ላይ እኔም አዲስ ሰው ነኝም በማለት ቦታውን ለቆም ለመውጣት በደረጃም ሲወርድ እዛውም ባልደረባው ጂንሁን ብቻውን ተቀምጦ ራሱን ተጠያቂ እያደረገም ሲያለቅስም ስላየው እያዘነ ወደ እሱም አምርቶ በጭራሽ ራስህን ተጠያቂም አታድርግ፣ ባልደረባክ በሰራው ስራ ኮርቷል፣ አንተም ይህንን አውቀክ እለፈውም እያለ ሊያበረታው ቢሞክርም ጂንሁን በንዴት እያነቀ አንተ ማነክ እንዲህ የምትናገረውም ሲለው ይጄም ማንነቱን ሊናገር ሲያስብ የሚለውም አጥቶ ብዙ የተላበሳቸውም ሰውነቶችና ማንነቶች እየመጡበት እያለቀሰ እኔ ማን እንደሆንኩ አላቅም እያለ ሞት ሲጀምር አንተ ማነክ ያለችው ሁላ ትዝ ይለዋል። ጂንሁንም ትቶት እንደሄደ እሱም በፊት ላይ ፍቅሩ ጂሱም ያለችው ትዝ እያለው ሰዎች ራሳቸውን ካልሆኑ ሰላምና ደስታም ይርቃቸዋል፣ ራሳቸውን ሲሆኑ ነው ሰላማቸውንና ደስታቸውን የሚያገኙት ያለችው ሁላ ትዝ እያለው አሁን ላይ እኔ እየሞትኩ ሌላ ሰው ሆኜ ምንም ያህል ብነሳም ምንም ሰላሜን አላገኝም፣ ራሴን ሆኜ ወይም ሌላ ሰው ራሱ ብሆን በህይወት እስካልቆየው ድረስ ደስታና ሰላም አይኖረኝም፣ ትርጉምም የለኝም እያለ የምትበራዋ diamond መታ ስለ ማንነቱ ልታሳየው ብትልም አልፈልግም እያለም ሮጦ ሊያመልጥም ሞክሮ አደናቅፎትም ወድቆ እየተንከባለለም እዛውም ይሞታል። ህርፍ። እንደተለመደው ይጄም ሞት ጋም ሲመለስ ይህ ነገር ቶሎ መጨረስም አለብኝ፣ ወደ ሲኦልም ከገባው ልግባም በሚል ቆርጦም ተነስቶ እንድትገለውም ተናግሮ ሁለት እድል ብቻም ስለቀረው ቶሎ ግደኝም ያላት እሷም የሲኦልን አስከፊነት ረሳከው መሰለኝም በማለት ተኩሳም ትገሏለች። በአሁኑም ይጄ አንድ የቢሮ ሰራተኛ የሆነ ሱፍ ያደረገም ግለሰብ ሆኖም ነቅቶ የምትበሯም diamond መታ ስለ ማንነቱም ታሳየዋለች። ይህ ግለሰብ እሱ ድሮ ይጄ እያለ ሲመኘው የነበረው አኗኗርን ይኖር የነበረ ተቀጣሪም ሆኖ ቤተሰብ፣ ሚስት፣ ልጅ የነበረው ቢሆንም አንድ ቀን ታዲያ እድሜ ልኩን ከሰራበትም መስሪያ ቤት በማሰናበቻም እንዳሰናበቱት ሚስቱም እንደፈታችውና አሁን ላይ ተስፋም ቆርጦ የነበረም ሰው እንደሆነም አይቶ ይጄም ታዲያ ይህ ከሆነ ራሴን ላጥፋም ብሎ ሮጦ ወደ መሀል አስፋልትም ገብቶ ራሱን ለማጥፋትም ወስኖም ይሮጣል። ታዲያ ይህ ሁላ የሆነው የዛሬ 7 ዓመት እንደሆነና ትክክለኛው ይጄም ከመመረቁ በፊት interview ለማድረግም ሲሄድ የነበረበት ጊዜም እንደሆነ፣ አሁን ላይም ይጄ የተላበሰው ሰው ሮጦ መሀል አስፋልት ላይም ወጥቶ በፓርክቴም ተገጭቶ ከመሞቱም በፊት እያቃሰተ፣ ፓርክቴም ከመኪናው ወርዶ ያንን እያየ፣ ከኋላውም ሞት ሞታም ቆማም እያየች፣ እሱም እርጅኝም ሲል እዛው ያለውን ለራሱ ለይጄም ራስክን አታጥፋም ለማለት እጁን ዘርግቶለት ለማውራት ቢሞክርም አቅቶት ይጄን እንደያዘውም ይሞታል። ያንን ያየው ምስኪኑ ይጄም በዛ ድንጋጤ interview ን ወድቆ ይህ ሁላ ውጥንቅጥ ውስጥም ይገባል። ወዮ ይጄም በድጋሚ አንድ እድል ብቻም ቀርቶት ሞት ጋም ተመልሶ እሷም ሁላችሁም ሰዎች አንድ አይነት ናችሁ፣ ያለፈውን ለመመለስና ለማስተካከል ትሞክራላችሁ፣ ግን በጊዜው በእጃችሁ ያለውን ሁላ አይታያችሁም። እንዳልኩክ በራሴ ጨዋታና ሕግ አትረታኝም ብዬክ ነበርም እያለችው ይጄም በንዴት ቶሎ ግደኝና ተመልሼ ሞቼ ወደ ሲኦል ልግባ፣ ወደ ሲኦል መግባቴ እንደሆነ አይቀርም፣ ማንም ማድረግሽኝ ብትፈጥሪኝም መሞቴም አይቀርም እመለሳለሁም ይላታል። ሞትም ሽጉጧን ደቅናበት በንቀት እያየችው እሱን እጠራጠራለሁ እስኪ እናያለንም ብላም ተኩሳበት ለመጨረሻም ጊዜ ትልኳለች። በስተመጨረሻም ትዕይንቶቹ ላይ ይጄም ሲነቃ የራሱ ድሮ ከእናቱ ጋር ያደገበት ቤት ላይም ነቅቶ ግራ ተጋብቶ ራሱን በመስታወትም ሲመለከት ባልጠበቅነው መልኩ ማን ሆኖ ቢፈጠር ጥሩ ነው እናቱን ሆኖ እንደነቃም እናያለን። በለው በቀጣይ ክፍልስ ይጄ ራሱን እናቱን ገሎ ወደ ሲኦል ያመራ ይሆን? እናንተስ እሱን ብትሆኑ ምን ታደርጋላችሁ? እናታችሁን ራሳችሁን ከሞት ትጠብቃላችሁ ወይንስ ይህ ጨዋታ በቃኝ ብላችሁ ትሞታላችሁ? ወይ ጉድ! የሚሆነውን አብረን የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን። ሰላም ፊልም ወዳጆች እንዴት ናችሁልን? Death's Game በቀጣዩ ክፍል ተመልሷል። ለዚህ እንዲሁም ለእኛ ለሌሎቹ ቻናሎቻችን አዲስ የሆናችሁ ቤተሰቦቻችን subscribe እያደረጋችሁ ቀን በቀን ገራሚ ገራሚ ተከታታይ ፊልሞች፣ መሳጭ ታሪኮችን ከጅምሩ እስከ ማገባደጃው ድረስ ኮምኩሙ እንላችኋለን። ይህኛውም ክፍል ተመችቷችሁ ተመልከቱት። ይመቻችሁ። ሰናይ ጊዜ። እንግዲህ እንዲህ እንዲህ እያልን የዛሬ ሳምንት የጀመርነው የሞት ጨዋታ የተሰኘው ምርጥ የኮሪያ ፊልም መዝጊያውና የመጨረሻው ክፍል 8 ላይም ደርሰናል። እስካሁን አብራችሁን ለነበራችሁ በ comment በ like ስታበረታቱን ለቆያችሁ ሁላ ክበሩልን እያልን ይሄኛውም ክፍል ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በሞት ጨዋታ ይጄም ፖሊስ ሆኖም ከነቃም በኋላ አረመኔው ፓርክቴንም እንደገደለው መልሶም ሲሞት ታዲያ ለባልደረባው ጂንሁንም መስዋዕትም ሆኖ ሞቶ መልሶ ሞት ጋም ሲነቃ ቶሎ ግደኝና ልጨርሰው ይሄን ነገር ወደ ሲኦልም ልግባ ቢልም የመጨረሻው ሞት ሞቶ ሲነሳ ግን የራሱን እናት ሆኖ እንደተፈጠረም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ይጄም እናቱን ሆኖ ከነቃም በኋላ እየተደናገጠ የምትበረዋ diamond መሳይም ነገር መታ አልፈልግም እያለ ሊሸሽ ቢሞክርም ወደ ጭንቅላቱም ገብታ ሙሉ ስለ እናቱ ማንነቷንም ታሳየዋለች። ይጄም እንዲህ ይለናል፣ እናቴን እማቃት ይመስለኝ ነበር ለካ ምንም አላቃትምም እያለን ታሪኳንም ይነግረናል። እናቱ ከልጅነቷ ጀምሮ ትልቅ ህልም የነበራት ካፈቀረችውም ሰው እኔንም ወልዳ በሰላም የምትኖር እናትም ነበረች። ግን እኔ ሕፃን እያለሁ ባሏ አባቴም ሞተ። የዛኔም ህይወት ለእናቴ ተገለባበጠባት፣ ከበዳት። ብቻዋን እኔን እንደ እናትም እንደ አባትም ሆና ስራዋን ከጎን እየሰራችም ታኖረኝ ነበር። ስታመምም ስራዋን እያቋረጠች ስታስታምመኝ የሚያሰሯትም ሰራተኞችና አሰሪዎችም ከስራዋ አስወግደዋት እሷም ለእኔ ስትል ወርዳ ጽዳት፣ መስተንግዶ፣ ሁሉንም አይነት ስራ እኔን ለማኖር ብቻ መስዋዕት ከፍላም ሰርታለች። እኔም ካደግኩ በኋላ እናቴን ልጦራት ሲገባ ጭራሽ ራሴን አጥፍቼ የኔም ሞት ተነግሯት በህመሟ ላይ ሌላ ህመም ተጨምሮባት ልክ እንደ ባሏ እኔንም ቀበረችኝ። አሁን የተረዳሁት ነገር ምንም ያህል እኛ ብንሞት ሞታችን በሚወዱን ሰዎች ልብ ውስጥ ሳይጠፋ እነሱ ሲያዝኑም ይኖራሉም ይለናል። በጊዜውም እናቴ እኔንም ከቀበረች በኋላ ለልጄ ሞት እኔ እናቱ ነኝ ተጠያቂ፣ ተስፋ አልሰጠሁትም፣ ብልህ እናት አይደለሁም፣ አስተዳደግ አልችልም እያለች ራሷን እየወቀሰችም ስትኖር እንደነበረም ይጄም እየተረዳ በጸጸትም እያለቀሰ ሞት ያለችውም ትዝ ይሏል። በአንተ ሞት ሳቢያ ሌሎች ሰዎችን ጎድተካል፣ አንተ ከራስህ ውጪ ማንንም አታስብም ያለችውን አስታውሶ ለዚህ ጥፋቱ ይኸው 12 ጊዜ ተፈጥሮ የሞትን ስቃይም እያየም እንዳለም ይናገራል። በዚህም 11 ጊዜ ተፈጥሮ የሞታቸውን ሞቶችም እያስታወሰ እናቴን ስላላሰብኳትና ስላሳዘንኳት ለዛም ጥፋት ይህ ይገባኛል በማለት አሁን እሷን ሆኖ የእሷን ኑሮ እየኖረ በህይወት እሷን ለማቆየትም ቆርጦም ተነስቶ በንጋታውም ስራ ቦታም እየሄደ የእሷን ስራም ሲሰራ በጉዞውም ላይ ሳለ ታዲያ እንደሷም አርጅተው እድሜያቸው የገፉ ግን ተስፋ ሳይቆርጡ ለልጆቻቸው ለልጅ ልጆቻቸው ቀን ከሌሊት የሚሰሩ ሰዎችንም አይቶ እሱ በወጣትነቱ ተስፋም ስለቆረጠ በራሱም ያፍራል። የእናቱም እግር ታዲያ በእርጅና ሳቢያም በግድ እንደምትራመድና ህመም እንዳለባትም እየተረዳ ቤት ሲመለስ እናቱ ከሕፃንነቱም ጀምራ እሱ ሲያድግላት ለራሱ ቤት እንዲገዛም ብላ ከድሮ ጀምሮ ገንዘብ እንደቆጠበችለትም የቁጠባ ቡኩንም አግኝቶም ያንንም አይቶ አሁንም በራሱም ያዝናል። እናቱም ሁልጊዜ ከስራ በኋላ የመቃብር ቦታውን እየሄደች ልጇን እሱን እንደምትጎበኝም እየተረዳ ሁሌም ታዲያ እሷም ራሷን እንደምትወቅስና እኔም አንተን ውዱ ልጄን ማትረፍ ካልቻልኩ ምኑን እናትህ ሆንኩ? በቀጣይ ህይወት ራሱ ከሞትኩ በኋላ አንተን ባገኘክ እናትህ ነኝ አልልክም። ለምን እኔ ደካማ እናት ስለሆንኩ በእኔ ሳቢያም እንድትሞት አልፈልግም። ከርቀት ብቻ እያየሁክ እድሜ ልክክን እንድኖርልኝ እፈልጋለሁ እያለች ስታነባ ይጄም ያንን እያስታወሰ በራሱ እየተጸጸተ አሁን ላይም እያነባ እንዴት ብዬ ተነስቼ ይጄኔም ብዬ ሐዘኗን ልጋራትም እያለም ተንሰቅስቆም ተንበርክኮም ያነባል። ታዲያ የሞት ትርጉሙም አሁን ይህ እንደሆነ እየገባው እናቱም ድሮ እንደምትለው አንድ ቀን ከባሏም ጋር ወጣት እያሉ ባንክ ተራራ ላይ አዘውትሮ የሚወጡ ስለነበረ እወጣለሁም ስለምትል ይጄም ለእናቱ እኔ ስራ ሳገኝ እዛ ተራራ ላይ ይዤሽ እሄዳለሁም ብሏት እግሬን ስለሚያመኝ እኔ እንጃ ብትለውም አታስቢ አዝዬሽም ቢሆን ወስድሻለሁም ብሎም ቃል የገባላትንም አስታውሶ አሁንም ያንን ቃሉን ለማድረግ ቆርጦም ተነስቶ የእናቱን ሰውነትም ተላብሶ እግሩን እያመመው ቢሆንም ወደዛ ተራራም ያመራል። ምኞቷንም ያሳካላታል። በሐሳቡ ግን እየታየችው ቃሉን በጊዜም ስላላሳካ ይቅርታም እያለም እያነባም ይቅርታም ይጠይቃል። አመሻሽ ላይም ከተራራ ቦታም ሲመለስ አደናቅፎት ወደ ታችም ወድቆ የእናቱ እግርም እየደማማ በዚህም ጊዜ ይጄም ተደናግጦ እናቴ እንዳትሞቺብኝ እያለ እየተንፏቀቀ ወደ ላይም ይወጣል። ራሱን ስቶም ከቆይታም በኋላ ሲነቃ ሆስፒታል ላይ ሕክምናም አግኝቶ እንደሆነም እያየ እናቱን ያጣትም መስሎት እያዘነም በጊዜውም እናቱ እሱ የሞተ ሰዓት የኔን ሬሳም ያየሽ ጊዜ የተሰማሽ ስሜት አሁን ተሰማኝ እያለ እያነባ ራሱን መልሶ መላልሶም እየወቀሰ አሁን ላይ ታዲያ የእናቱን ምኞት እሱ እድሜ ልኩን ለእሷ ሲል በህይወት መቆየት አለብኝም በማለት ይናገራል። በዚህ መልኩ ይጄም የእናቱን ሰውነት እንደተላበሰ ላለፉት 32 ዓመታትም ኖሮ እናቱም ይበልጥ እያረጀችም መጣ። እሱም አሁን ላይ ይጄን ሆኖ ከኖረውም ይበልጥ የእናቱን ሰውነት ተላብሶ የኖረው እድሜም በልጦበት በፊት የተነሳውን ፎቶ የእሱን የፍቅሩን የጂሱንና የእናቱን ፎቶም እየተመለከተ በትውስታም ተውጦ እንዲህም ይለናል። በተደጋጋሚ ፍርሃት የሚያስጨንቀው ሰው እንደነበረ እንዲህም በተደጋጋሚ ፍርሃት የምትኖሩ ከሆነ የምር እየኖራችሁም አይደለም። እኔ ድሮ ፈሪ የነበርኩ በተደጋጋሚ ፍርሃት የሚያጠቃኝ ይቺ ዓለም ስለ እኔ ስለማታውቅ የሚጨንቀኝ ከጓደኞቼ በታችም ሆንኩ ብዬ የማዝን በሰው በፍቅረኛዬ የምከዳ መስሎኝ የምፈራ በስተመጨረሻም በዚህ ሁላ ፍርሃትም ሳቢያ ራሴን ያጠፋው ትልቅ ፈሪም ነበርኩ። ከሞት በኋላ ግን የተረዳሁት አንድ ነገር በሕይወት መኖር ራሱ አንድ እድል እንደሆነም ተረድቻለሁም ይለናል። እውነት ነው። በሕይወትም እያለ ራሱን ያጠፋበትን ምክንያቶችና ከባድ ጊዜያቶች አሁን ላይ በጣም አንሰው እየታዩት ሕይወት ሲጀምር ጥሩም መጥፎም ዝናብም ፀሐይም ያላት መውደቅ መነሳትም ያለ ነው። ዋናው ነገር ወድቆ አለመቅረት ነው። ይህም በስተመጨረሻ በእናቴ ሰውነት ውስጥ ሆኜም ተረዳሁትም እያለን ራሷንም ሆኖ በስተመጨረሻም የመሞቻዋ ጊዜም ደርሶ ሞትም መታም ትወስዷለች። ይጄም እናቱን እንደያዘ ወደ ሞትም ያመራል። Wow! ይጄ ከብዙ ዓመታትም በኋላም ቆይታም በኋላ ሞት ጋም ተመልሷል። 12 እድሉንም ጨርሷል። ይህንንም እድሉን ጨርሶም እያገኛት ትናፍቂኛለሽ ብዬ አላሰብኩም ነበር ግን ናፍቀሽኛል እያለ ይህን ሁላ ዓመታት ታዲያ ሳገኝሽ የምጠይቅሽን ነገር ሳስበው ነበርም በማለት ፊት ለፊቷም ተንበርክኮ እያነባ እባክሽ አንዴ ተኩሽብኝና ግደኝና ራሴን ይጄን ሆኜ ልፈጠር እያለም ይለምናታል። ሞትም እየተገረመችበት ለምን ብላም ስትጠይቀው እሱም እንደዛው እያለቀሰ በእኔ ያዘነችውን እናቴን አንዴ እንኳን አግኝቼ ልቀፋትም ብሎም ይጠይቃል። ሞትም ቀበል አድርጋ እኔ ባወጣሁት ሕግ የተጫወትከውን ጨዋታ እረሳሻለሁን ስትል ነበር። አዎ አሁን ላይ ረድተከኛል። በሕይወት ቆይተክ በስተመጨረሻም ሞተካል። ከዚህ በኋላ የኔ ሙሉ ለሙሉ ቅጣትን ስለጨረስክ የፈጣሪ ፍርድ ብቻ ነው የሚቀርክ። ከዛ በፊት ግን አንድ የቀረችኝ ጥይትም ስላለች እድሉን ልስጥክ፣ ፍላጎትክንም በዚህ ጥይት ማሳካት ትችላለክም በማለት ጥይቷን የምትሽከረከር ሽጉጥ ውስጥም ከታ እድለኛ ከሆንክና ከተተኮሰልክ ያሰብከውንም ታገኛለክ፣ ካልሆነና ካልተተኮሰ ግን ቀጥታ ወደ ፈጣሪም ጋነክም ብላም ሽጉጡን ትሰጧለች። በስተመጨረሻም ትዕይንቶቹ ላይ ይጄም እድሉን ለመሞከር ሽጉጡን ራሱ ላይም ደቅኖም ይተኩሰዋል። እድለኛም ሆኖ ተተኩሶለትም ሞቶ እውነተኛው ዓለም ላይም ራሱን ሆኖ ይጄንም ሆኖ በሕይወትም ነቅቶ የዛኔ ፎቅ ላይ ወጥቶ ራሱን ሊያጠፋም ሲል የነበረው ጊዜም ላይም ስለነበረ በፍጥነት ሀሳቡን ቀይሮ ከእናቱም እየተደወለለት ያለውን ስልክም በማንሳት እማም ብሎም ያወራታል። Wow! በጽሁፍም እንዲህም ይሉናል፣ እዚህች ምድር ላይ አንድ እናንተ ብቻ ናችሁ ያላችሁት። እውነት ነው፣ የተሰጠን ህይወት ከምንም በላይ ዋጋ አለው። እና እንዴት ነው ፊልሙ ወዳጆች? የሞት ጨዋታ ገራሚ ነው አደለ? በእርግጠኝነት ወዳችሁታል። አጨራረሱም የሚገርም ነው። ታዲያ እስከወደዳችሁት ብዙ ሰው ጋር እንዲደርስ ይህን ቪዲዮ like ማድረጋችሁን እንዳትረሱ። እንዲሁም comment ላይ እናንተ አይታችሁት ይህ የሚገርም ፊልም ነው የምትሉትን ጻፉልን። እኛም ለእናንተ ይዘንላችሁ እንመጣለን። እስከዛው ግን የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።